እግዚአብሔር ካንተ ጋር ነኝ፣ ካንቺ ጋር ነኝ ሲል ማለት ነው። እና እንዲህ ብዬ ልመርቃችሁ፣ እግዚአብሔር ከእናንተ ጋር ይሁን። I know እግዚአብሔር ከኛ ጋር ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው። ምንድን ነው ከእግዚአብሔር እግዚአብሔር ከእናንተ ጋር ይሁን የምትለን? ይታወቃችሁ መኖሩ። አንዳንዴ ኖሮ አለመታወቅ አለ። ቅድም እንዳልኳችሁ ባል ኖሮ እንደ ባል የማይታይበት፣ ሚስት ኖራ እንደ ሚስት የማትታይበት። ሚስት እኮ አለ፣ ግን የሚስትነት ክብር ካልታየ፣ የሚስትነት activity እዛ ውስጥ ከሌለ መኖሯ ምንድን ነው? ባል መኖሩ ምንድን ነው? ስለዚህ አንዳንዴ እግዚአብሔር አለ እንላለን፣ ግን መኖሩ ህልውናው አይሰማንም። የእግዚአብሔር ህልውና ይሰማችሁ ነው። እግዚአብሔር መጀመሪያ ነገርን አይለውጥም፣ ችግርን አያጠፋም። መጀመሪያ አለሁ ነው የሚለን። አለሁ፣ እኔ አለሁ፣ ከእናንተ ጋር ነኝ ይላል፣ ችግሩ ሳይጠፋ። ትዝ ይላችኋል። በባህሩ ላይ በማዕበሉ ላይ ኢየሱስ ሲመጣ ማዕበሉን አይደለም የሚያጠፋው፣ መጀመሪያ እኔ ነኝ ነው ያላቸው። እኔ ነኝ፣ ከእናንተ ጋር ነኝ። በማዕበል ውስጥ፣ በወጀብ ውስጥ፣ አሁን በሚያናውጣችሁ ነገር ምንድን ነው ማቴዎስ ወንጌል ምዕራፍ 14ን ብታዩ እሱ ነው አይደል የሚያወራው። እኔ ከእናንተ ጋር ነኝ፣ አይዟችሁ፣ አትፍሩ፣ አትደንግጡ። እዚህ ውስጥ አላችሁ እንደዛ የምትጨነቁ ሰዎች፣ ልሰጥም ነው የምትሉ ሰዎች እንዳላችሁ I feel it። ጌታ የሚላችሁ አትሰጥሙም ነው፣ አትገቡም። እኔ አለሁ እያላችሁ፣ እኔ አለሁ። ይሄ ተነጋግሮ የመጣባችሁ ነገር፣ ተነጋግሮ ህይወታችሁ ሊያሰጥም ሊያበላሽ የመጣው ነገር እሱ አያገኛችሁም፣ አትሰጥሙም። እኔ ከእናንተ ጋር ነኝ። አይሰማኝም፣ አያናግረኝም፣ አያወራኝም። ሁል ጊዜ እሱ የሚለውን እንድሰማ እንዳደርግ ብቻ ነው የሚፈልገው። እህ ብሎ አይሰማኝም፣ ልቡን ሰጥቶ አይሰማኝም፣ አያዳምጠኝም። እና መጨረሻ ላይ ወደ መለያየት አመጣን። ይሄ አለመስማቱ፣ እኔን አለማዳመጡ መጨረሻ ላይ ቤቱን በተነዋለች። አለመሰማት። አንዳንድ ሰዎች ታውቃላችሁ፣ የሚሰማቸው ያጡ ሰዎች አሉ። የሚሰማቸው፣ እህ ብሎ የሚያዳምጣቸው፣ pain ኣቸውን፣ ጭንቀታቸውን፣ መከራቸው፣ ስቃያቸውን እህ ብሎ የሚሰማቸው። እነዚህ ሰዎች ብር አይደለም የሚፈልጉት፣ ምክር አይደለም፣ ጸሎት አይደለም የሚፈልጉት፣ መሰማት። መሰማትን የመሰለ ነገር ያለ አይምሰላችሁ። ጆሮ መሰጠትን ያህል ነገር። ምክንያቱም አንድን ሰው አልሰማችሁትም ማለት ንቃችሁታል ማለት፣ ቦታ አልሰጣችሁትም ማለት። Ignore ካረጋችሁት፣ የእሱ ድምፅ የሚሰለቻችሁ ከሆነ በቃ ያ ሰው አስጠልቷችኋል ማለት ነው። አንድም ሰው መጥቶ እንዲህ አለኝ፣ ተክሉ አለኝ። አቤት አልኩት። ባለቤቴ ትንቀኛለች አለ። እንዴት አልኩት። የምትንቀኝ እንደምትንቅ እንዴት አወቅ ስለው፣ no፣ እኔ ስሰማ ፊቷን ታዞራለች፣ ልትሰማኝ አትፈልግም። የሆነ ዕቃ ማንሳት ትጀምራለች፣ የሆነ ስራ ትጀምራለች። እኔ እያወራው። ከዚህ በላይ ምን መናቅ አለ? ከዚህ በላይ እኔን አለመስማት አለመፈለግ፣ ከዚህ በላይ ምን አለ? ሌሎች ሰዎች ሲያወሯት አፏን ከፍታ ነው የምትሰማው። ሌሎች ሲያወራት ደስ ብሏት ነው የምትሰማው። ልክ እኔ ግን ማውራት ሲጀምር ዕቃ ማንሳት፣ የሆነ ትቁነጠነጣለች፣ አቁም አይነት ምልክት አይባታለሁ። በጣም ያሳዝናል፣ ያሳዝናል። አለመሰማትን ያህል painful እኮ የለም። አለመሰማትን ያህል painful የለም ወገኖቼ። አንዳንድ ሰው የሚፈልገው መሰማትን ነው። ስሙ ስሙ፣ መሰማት ያስደስተዋል። ምን ልላችሁ ፈልጌ መሰላችሁ? አንዳንድ ጊዜ እግዚአብሔር እንኳን ባይሰራላችሁ ካንተ ጋር ነኝ ሲለን በቃ በቃ እግዚአብሔር ከኔ ጋር ካለ ምን ያስጨንቀኛል ትላላችሁ። ምንድነው የሚረብሸኝ ትላላችሁ። ችግሩ እኮ ባይቃል፣ ችግሩ እኮ ባይፈታ፣ ነገሮች ባይለወጡ እግዚአብሔር ካንተ ጋር ነኝ ማለቱ ራሱ፣ presence ኡ፣ የእግዚአብሔር ከእናንተ ጋር መሆን በራሱ እረፍት ይሰጣችኋል፣ ያረጋጋችኋል። በአዲስ ኪዳን already ኢየሱስ ከኛ ጋር ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው። አሁን ግን ህልውናው ይሰማችሁ፣ መኖሩ ይሰማችሁ፣ ከእናንተ ጋር መሆኑ በጌታ በኢየሱስም feel አድርጉት። ይሄን ነው እያልኳለሁ። ዛሬ ለሆነ ሰው የእግዚአብሔር መኖር አጠገቡ ይሰማዋል። ለሆነ እህት፣ ለሆነ ወንድም በቃ አለሁ የሚል መገኘቱ፣ እዛ ጋር መኖሩ፣ የሆነ presence ኡ ይሰማችኋል። አንድ ጊዜ ኢትዮጵያ ሄድኩና ያው እንደሄድኩ ታውቃላችሁ። እና ልጄ ምን አለ፣ እኔ የለውም እንግዲህ አስቡት፣ የ daddy አለመኖር ይታወቃል አለ። እንዴት አለ።
እንዴት እንዴት ብላ ጠየቀችው። አይ ያስታውቃል፣ እሱ መኖሩ በራሱ ያስታውቃል። ባያወራ፣ ባይናገር፣ የሆነ ነገር ባያደርግ presence ኡ ያስታውቃል። የአባትነት presence ኡ ያስታውቃል። ታውቃላችሁ፣ አንዳንድ ሰው ይኸውላችሁ አባት መኖሩ በራሱ presence ኡ እኮ powerful ነው። Powerful እኮ ነው። አባት የሚባለው ነገር መኖሩ በራሱ እንደፈለገ አይነት ጅላጅል ይሁን፣ እናንተ የምትፈልጉት አይነት አይሁን፣ የማይናገር እንደው የማይጋገር ይሁን፣ dad አባት የሚለው presence በቤት ውስጥ ራሱ ትልቅ ስራ አለው። ትልቅ ስራ አለው። አባት የሚለው ነገር መኖሩ ቤት ውስጥ አትሸወዱ እናቶች። ያለ አባት ልጄን አሞላቅቄ አሳድገዋለሁ፣ እንደፈለገ አድርጌ አሳድገዋለሁ አትበሉ። አባት ምንም አይስራ፣ አባት አባት። አንድ ጊዜ ተናግሬያለሁ፣ ሰምታችሁኛል። አሜሪካ በጣም የታወቀ እስር ቤት አለ። ወንበዴዎች፣ አጭበርባሪዎች፣ ነፍሰ ገዳዮች የሚታሰሩበት እስር ቤት አለ። እዛ እስር ቤት ውስጥ ያሉ እስረኞች ከ199% አባት የሌላቸው ልጆች ናቸው። በ murderer የተያዙ፣ በትልልቅ ወንጀል የተያዙ ሲጠና በአብዛኛዎቹ ከ190 ምናምን percent አባት የሌላቸው ልጆች ናቸው። በእናት ያደጉ ልጆች ናቸው። አባት መገኘቱ በራሱ presence ኡ በራሱ ለውጥ ያመጣል። አይምሰላችሁ። እናትም እንደዛ። ስለዚህ እኔ አንድ ነገር ልላችሁ ነው። የእግዚአብሔር መኖር በራሱ ምንም አያደርግላችሁ፣ አያብላችሁ፣ አያጠጣችሁ፣ የሆነ በር አይክፈትላችሁ፣ ባል አይስጣችሁ፣ ሚስት አይስጣችሁ፣ የፈለገ ነገር አያርግ። እግዚአብሔር የእናንተ መሆኑ በራሱ ኩራት ነው። ኩራት ነው። እግዚአብሔር የኔ መሆኑ ኩራት ነው በራሱ። ምንም ሳይኖረኝ፣ ሳንቲም ሳይኖረኝ፣ ሰባራ የሆነ ነገር ሳይኖረኝ እግዚአብሔር ከኔ ጋር ከሆነ በቃ ልኮራ ነው የሚገባኝ። ሲያረግ ብቻ ሲሰራ ብቻ አይደለም፣ መኖሩ በራሱ አባት መሆኑ መገኘቱ sense ስታደርጉት ያኮ ኮራ ብላችሁ እንድትኖሩ ያደርጋችኋል። እህቶቼ እዚህ የምትሰሙኝ እግዚአብሔር አባታችሁ ነው። አብርሃም ባያውቀን እስራኤል ባይገነዘበን አንተ ግን አባታችን ነህ ይላል። ይሄ አባት የሆነን አምላክ አለን። ሩህሩህ የሆነ አባት አለን። ደግ የሆነ አምላክ፣ ቸር የሆነ አምላክ አለን። በሱ ተመኩ፣ በሱ ተመኪ እህቴ። እኔ ዛሬ ልላችሁ ነው፣ እግዚአብሔር ከእናንተ ጋር ነው። ኢሳይያስ የሚለን እንደዛ ነው። እኔ ከእናንተ ጋር ነኝ አላቸው ለህዝቡ፣ ለዛ ህዝብ፣ ለስደተኛ ህዝብ፣ ለመከራ ህዝብ፣ በብዙ ችግር ውስጥ ላለ፣ ለሚናቅ ህዝብ፣ ለሚጣል ህዝብ፣ ለሚንከራተት ህዝብ፣ ለሚገፋ ህዝብ፣ በጠላቶቻቸው እየተቀጠቀጡ ላሉ ህዝቦች በትንቢት በኩል መጣ። እኔ ከእናንተ ጋር ነኝ፣ አብሬያችሁ ነኝ። የኔ presence አብሯችሁ ነው። አይዟችሁ። በወጀቡ ላይ በማዕበሉ ላይ እየተራመድኩ የመጣሁት እኔ ነኝ። ማዕበሉ አለ ነበር፣ አልጠፋም። ወጀቡ ነበር ነው። ታንኳኑ የሚያናውጥ ንፋስ ነበር ነበር። ግን ምን አላቸው? እኔ ከእናንተ ጋር ነኝ አላቸው። በቃ እኮ ማዕበል ቢኖር ወጀብ ቢኖር እግዚአብሔር እዛ ጋር ካለ አለቀ እኮ። መጀመሪያ መኖሩን እወቁ። መኖሩን ነፋሱ ከቆመ በኋላ እሳቱ ከጠፋ በኋላ አትወቁት። መጀመሪያ እሳቱም ሳይጠፋ ጎርፉም እየጎረፈ እያለ ጎርፉም ሳይቆም ግድግዳ ሳይሆን መጀመሪያ እግዚአብሔር ትልቅ መሆኑ በእናንተ ሕይወት ውስጥ ይኑር። እዚህ ሰዓት የገባችሁትን ሰዎች እግዚአብሔር የሚላችሁ እኔ ከእናንተ ጋር ነኝ ነው። እኔ ከአንቺ ጋር ነኝ፣ እኔ ከአንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ። ማዕበሉ እስካላችሁ፣ አዎ ማዕበሉም እያለ እሱ ከእናንተ ጋር ነው። ኧረ እባክህ እዚህ ጋር ተክሉ የሚያናውጠኝ ነገር አለ። አዎ እያናወጠሽም እሱ ጌታ ነው። ኧረ ከወዲና ወዲያ እየተናጋው ነው። ታንኳይ ውስጥ ውሃ እየገባ ነው። አዎ እየገባ ነው። ኢየሱስ ግን ጌታ ነው። እባክህ ትላንት የጀመርኩት ነገር እኮ ተጣመመ። እየተጣመመም ኢየሱስ ጌታ ነው። የጀመርኩት እኮ አላለቀም። እንዴት ነው ኢየሱስ ጌታ ነው የምትለው? አይ አላለቀም ነገር እያለ ኢየሱስ ጌታ ነው። መርከባችን ውስጥ እኮ ውሃ እየገባ ነው። ምን ነካ? አዎ እዛም ውስጥ እኔ ጌታ ነኝ። ለደቀ መዛሙርት እንዳላቸው ማለት ነው። እየተናወጡ እየተቸገሩ ግራ ገብቷቸው እያለ እዛ በሚናወጡበትና በሚቸገሩበት ነገር ውስጥ ሆኖ እኔ ነኝ ነው ያላቸው። ማዕበሉን አጠፋው አላጠፋውም፣ ወጀቡን አጠፋው አላጠፋውም። ማዕበሉም እያለ ወጀቡም እያለ ለጴጥሮስ ያለው ምንድን ነው? እኔ ነኝ፣ ማዕበል አይደለሁም፣ ምትሃት አይደለሁም። አቁሙ አይሻልም? ካቆመ በኋላ እኔ ነኝ አይለውም እንዴ? እኔ ጀግናው አይለውም እንዴ? እኔ ውሃውን ያቆምኩ፣ እኔ ነፋሱን የገሰጽኩ ምናምን ብሎ ማውራት አይችልም? No, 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 no። እግዚአብሔር እንድታውቁት የሚፈልገው as it is ችግሩ እያለ፣ መከራው እያለ፣ ወጀቡ እያለ፣ ማዕበሉ አናዋጪው እያለ ኢየሱስ ጌታ ነው እንድትሉ ይፈልጋል፣ ይፈልጋል። ካደጉ ክርስቲያን የሚጠበቀው ይሄ ነው። Matured ካረገ ክርስቲያን የሚጠበቀው እኛ እንደ ሌሎቹ ነን እንዴ? ታምር ሲሆን አሜን እልል እንበል እንዴ? ሽባ እግር ሲቀጠል ያዙ ይልቀቁኝ እንበል እንዴ? ሽባ ባይተረተር፣ እውር ባይበራ፣ ማዕበሉ ባይቆም ኢየሱስ ጌታ ነው የሚል መሆን የለብንም እንዴ? ከሁኔታዎች በላይ፣ ከሁኔታዎች ከሚራገቡት ነገሮች በላይ አምላካችን ትልቅ እንደሆነ ብንናገር አይሻልም እንዴ? ያንንማ ሁሉም ያደርጉታል፣ አሕዛብም ያደርጉታል ነው የሚሉ። እህቶቼና ወንድሞቼ እዚህ ገብታችሁ የምትሰሙኝ ምን ውስጥ እንዳላችሁ አውቃለሁ። አሁን ርዕስ እንኳን የሰጣችሁ ማያ ሰዎች አላችሁ። ጸልይልኝ ጸልይልኝ ያላችሁ ማያ ሰዎች አላችሁ። ከመጸለይም በፊት ኢየሱስ ጌታ። ይሄ አሁን ጸልይልኝ ያላችሁት ጉዳይ እንኳን ባይሄድ ኢየሱስ ጌታ ጌትነቱን አይቀንሰው፣ አይቀንሰው፣ አያረገውም አላልኳችሁም፣ ግን ከሱ ውጡ። ሲያበላን ሲያጠጣን ኢየሱስ ጌታ ነው ከማለት ውጡ። የሆነ ነገር ሲለወጥ፣ ባል ሲሰጥ፣ ሚስት ሲሰጥ በቃ እሱ ትልቅ ነው ከማለት፣ ካናዳ ሲያመጣ ትልቅ ነው ከማለት ውጡ። ከዛ በኋላ በችግራችሁ ላይ አክብሩት፣ በመከራችሁ ላይ አክብሩት፣ በወጀባችሁ ላይ አክብሩት። ያን ጊዜ እግዚአብሔር ሌላውን ነገር ይሰራዋል። ይሄ ነው እውነቱ። በዚህ እውነት ላይ ካልተቃኛችሁ፣ በዚህ እውነት ላይ ዋጋ መክፈል ካልቻላችሁ የሚሆነው ነገር ጥሩ አይደለም። ማለት ውጤትም ቢመጣ ያን ያህል በቃ እግዚአብሔርም በእናንተ አይደሰትም። እናንተም ከትንሽ ጊዜ በኋላ ታምራቱ ካለቀ በኋላ the same guy ነው የምትሆኑት፣ ያው ሰው። ስለዚህ ኢሳያስ 42ን አንብቡት። እኔ ካንተ ጋር ነኝ፣ እኔ ካንተ ጋር በማዕበል ውስጥ እያለ ካንተ ጋር ነኝ፣ በችግር ውስጥ እያለ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ። መጀመሪያ ካንተ ጋር ነኝ የሚለው ይቀድማል። ችግርን ከማንከባለል በፊት፣ ዕውሩን ከማብራት፣ አንካሳውን ከማዘለሉ በፊት እግዚአብሔር መጀመሪያ የሚለው ምንድን ነው? እኔ ከእናንተ ጋር ነኝ። የማቴዎስ ወንጌል ምዕራፍ 14 እንደሚለው ማለት ነው። በወጀብ ውስጥ፣ በማዕበል ውስጥ ማዕበሉን ወጀቡን ሳያቆም ምትሃት ነው ብሎ በተጨነቁ ጊዜ no፣ ምትሃት አይደለም እኔ ነኝ አላቸው። ማዕበሉን አቁሞ ነው፣ ወጀቡን አቁሞ ነው፣ ወጀቡም እያለ ነፋሱም እያለ ነው ጌታ በዛ ውስጥ መጥቶ እኔ ነኝ አላቸው። የጌታ ጌትነት መገለጫው የማዕበል መቆም አይደለም እያልኳቸው፣ የወጀብ መቆም አይደለም። ወጀቡም እያለ ነፋሱም እያለ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Okay፣ እግዚአብሔር ከኛ ጋር ከሆነ የሚቀጥለው እንዲህ ይላል፣ ማን ይቃወመናል? መጀመሪያ እግዚአብሔር መኖር አለበት። የሚቃወመን እንዳይኖር የመጀመሪያ እግዚአብሔር ከኛ ጋር መሆን የመጀመሪያው ነው፣ ቅድሚያ ነው። እግዚአብሔር ከኛ ጋር ሳይሆን ከሆነ ተቃዋሚያችን ብዙ ነው። እግዚአብሔር ከኛ ጋር ከሆነ ግን ማን ይቃወመናል? እግዚአብሔር ከማን ጋር? ከኛ ጋር ከሆነ ከኛ ጋር መሆን አለበት። ሮሜ 8 እንደዛ ነው አይደል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አይደል የሚለው? ማን ይቃወመናል? መጀመሪያ እግዚአብሔር ከኛ ጋር ይሁን። ጥቅሙ ምንድነው? እግዚአብሔር ከኛ ጋር ከሆነ ምንድነው ካላችሁ ተቃዋሚዎቻችን ፊት የሚቆመው እሱ ይሆናል። አይሆንልህም አይሆንልሽም የሚሉን ሰዎች ፊት የሚቆመው እሱ ይሆናል። መጀመሪያ ግን እግዚአብሔር ከእናንተ ጋር ይሁን። እሱ ላይ አተኩሩ፣ እሱ ላይ ስሩ። ችግር ላይ አትስሩ። ችግሮች መቅረፍ ላይ ዋጋ አትክፈሉ። የሆነ ነገር ማስተካከል ላይ ዋጋ አትክፈሉ። እግዚአብሔር እናንተ ቤት እንዲገኝ ብቻ እግዚአብሔር የሚያደርገውን ታያላችሁ። እኔ ይሄን ልላችሁ ነው የመጣው ዛሬ። ተቃውሞቻችሁ ሊያሳፍር የሚችለው የእግዚአብሔር ከእናንተ ጋር መሆን ብቻ ነው። ዛሬ ይሄን ልላችሁ ነው የመጣሁት። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ከሆነ ደግሞ የተቃዋሚዎቻችሁን አፍ ይዘጋል። እዚህ ውስጥ የገባችሁ ይህን መልእክት እየሰማችሁኝ ያላችሁ እግዚአብሔር ከእናንተ ጋር የመሆኑ አንዱ ምልክት ተቃዋሚዎቻችሁን አፋቸውን ይዘጋል። በየቦታው የሚመጡባችሁን ማዕበል ይደፍናቸው፣ ይዘጋቸው። ስሙኝ፣ ልክ እግዚአብሔር ከነሱ እኔ ነኝ ካላቸው በኋላ ትዝ ይላችኋል፣ ማዕበሉን ገሰጸው ይላል። ያ ሲጮህ የነበረ ያ ሲያጓራ የነበረ ነገር ጸጥ ነው ያለው። መጀመሪያ ግን መገኘቱ ይቀድማል፣ መኖሩ ይቀድማል። ታቦቱ ታስታውሱ እንደሆነ አቢዳራ ቤት ከገባ በኋላ የአቢዳራ ቤት ተባረከ። በረከት አልቀደመም። ታቦቱ መግባት ነው የቀደመው። ታቦቱ ሲገባ በራሱ ታቦቱ የሚያመጣው ነገር አለ። ይኸውላችሁ አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ይጨመርላችኋል። መጀመሪያ የእግዚአብሔር መገኘት እናንተ ቤት ይሁን። እሱን ሳታስገቡት ችግራችሁ እንዲቆም ትፈልጋላችሁ። እሱን ሳታስገቡት መከራችሁ እንዲጠፋ ትፈልጋላችሁ። በሽታ እንዲጠፋ ትፈልጋላችሁ። እሱ ደግሞ የሚፈልገው መጀመሪያ ልክበር እናንተ ውስጥ፣ መጀመሪያ እናንተ ውስጥ ልገኝ፣ በሙላት ልኑር። ያን ጊዜ ከተገኘው ያ የተገኘው ጌታ እዛ ጋር የሚቃወሟችሁን አፍ ማዘጋት ይችላል። መገኘቱ ይቀድማል። አንድ ያልኳችሁ ምንድን ነው? እግዚአብሔር ከእናንተ ጋር፣ እግዚአብሔር ከእናንተ ጋር ማን ይቃወማችሁ? ስለዚህ በጠዋት አንድ ጸሎት ጸለይኩኝ። የጸለይኩት ጸሎት ይሄ ነው። እግዚአብሔር ሆይ እነዚህ አሁን በዚህ ሰዓት የማገለግላቸው ሰዎች ይሄን ቃል እንዲረዱኝ እርዳቸው አልኩ። ቀላል አይደለም። ብዙ ችግር ያለበት ሰው ከችግሩ መውጣት ነው እንጂ የሚፈልገው አሁን ገና እግዚአብሔር እንዲታወቀኝ፣ እግዚአብሔር በቃ እኔ ጋር እንደሆነ እስኪታወቅ እንደሱ ማሰብ አይችልም። ቶሎ ከችግሩ መውጣት ነው። Instant ፈውስ፣ instant ለውጥ ነው የሚፈልገው። ከዚህ የተነሳ ለውጡ ላይ እንጂ የሚያተኩረው አሁን እኔ የምለው ነገር ሊገባ አይችልም። ስለዚህ የመጀመሪያ ምክሬ ጸልዩ። እግዚአብሔር ሆይ ከኔ ጋር መሆን ይታወቀኝ፣ sense ላርገው፣ ይሰማኝ፣ ክብደቱ ይታወቀኝ። አንተ ከኔ ጋር እንዳለህ በቃ የሆነ ምልክት ስጠኝ፣ ካንተ ጋር ነህ በለኝ፣ ዳሰኝ፣ ንካኝ፣ ዳቦ አይንካኝ፣ እንጀራው አይንካኝ፣ የምፈልጋቸው አይደለም፣ ቀድሞ አንተ ንካኝ፣ ቀድሞ አንተ ዳሰኝ፣ ቀድሞ አንተ ይህንን ጸልዩ። ቀድሞ ይንካችሁ። የተነካ ሰው የፈለገ ነገር ቢመጣ ከፍና ዝቅ አይልም። እግዚአብሔር የነካው ሰው፣ እግዚአብሔር መጀመሪያ ያወቀ ሰው የመጣው ነገር ይዞት አይሄድም። እግዚአብሔርን ሳታውቀው የሚመጣ ነገር ተመልሶ ይዞ ይሄዳል። ለዚህ እኮ ነው ብዙ ተአምራትና ድንቅ አይተው ወደ ኋላ የተመለሱ ሰዎች ትዝ ይላቸው። እነሱ አልተነኩም፣ ልባቸው አልተነካም። ዳቦ እንጀራ በልተው ነው የተከተሉት። ታምራት አይተው ነው የተከተሉት። ትንቢት አይተው ነው የተከተሉት። ስለዚህ ትንቢቱ ሲቆም ቆሙ እነሱም፣ የሚበላው ሲጠፋ እነሱም ስራቸውን አቆሙ። እነዛ ሰዎች ግን ጌታን ብለው የመጡ የእውነት ጌታ ምን እንደሆነ የገባቸው አንተ የሕይወት ቃል አለ ያሉት በመከራቸውና በችግራቸው አልታዩትም ጌታን። ታውቃላችሁ፣ አሁን የምትፈልጉት ነገር ብታገኙት በዚህ ሁኔታችሁ አትገኙም። በዚህ ሁኔታችሁ የእግዚአብሔር ሕልውና ሲገባችሁ ግን፣ የእግዚአብሔር መገኘት ሲገባችሁ ግን የፈለገ ነገር ይምጣ ከዚህ ፍቅር ጌታ የሚለያችሁ አይኖርም። ከፍታ ቢሆን ዝቅታ። እኔ ጸሎቴ ይሄ ነው። እግዚአብሔር ሆይ እባክህን የለመንኩን ሁሉ የምትሰጠኝ መጀመሪያ እኔ እርግጠኛው እኔ ላይ እርግጠኛውን እላለሁ። እርግጠኛው መጀመሪያ ይሄ የምትሰጠኝ ነገር ይዞኝ እንደማይጠፋ እርግጠኛ ሁን እኔ ላይ እለዋለሁ። Really እውነቴን እኮ ነው የምላችሁ። ሀብት ለመስጠት እኔን ከማሰብ በፊት check አድርገኝ መጀመሪያ። ያንን የሚሸከም አቅም አለኝ ወይ? ብዙዎች እኮ ተሰጥቷቸው የሉም። ተሰጥቷቸው እኮ ጥለውት ሄዱ እኮ። ተሰጥቷቸው እኮ የእግዚአብሔርን ነገር ገፍተው እኮ ጠፉ። በረከቱ ከመንፈሳዊ ነገራቸው ስለበለጠ በረከቱ ይዟቸው ጠፋ። አንዳንዶቹ ግን እግዚአብሔርን ትልቅ ስላደረጉት የመጣው ክብር አልጣላቸውም። የበለጠ more ወደ እግዚአብሔር አስጠጋቸው። የማወራው ቋንቋ መንፈሳዊ ነው። ጸልዩ እባካችሁ። ከአረብ ሀገር ለመውጣት ከመጨነቃችሁ በፊት ከአረብ ሀገር ከወጣው በኋላ ምንድን ነው የሚገጥመኝ ብላችሁ አስቡ። ብዙ ሰዎች እኮ ከአረብ ሀገር ከኢትዮጵያ፣ ካናዳ፣ አውሮፓ መጥተው እኮ የሉም እኮ የሉም፣ አልተሰሩማ። የፈለጉት ካናዳ መምጣት፣ አውሮፓ መምጣት፣ አሜሪካ መምጣት ስለነበረ ለዛ ነበር ስለለፉት፣ የለፉት፣ የደከሙት፣ የጸለዩት፣ የጾሙት ለዛ ስለነበረ መጡ፣ ተውት ጌታ መጡ። ገንዘብ አስተዋቸው። ብዙ ሰው ድሮ መንፈሳዊ ነው የጸሎት ሰው የነበረ አሜሪካ፣ ካናዳ፣ አውሮፓ መጥቶ እግዚአብሔርን ጥሏል። ለምን? አቅም የለውማ። ካናዳን የመሸከም አቅም መጀመሪያም ካናዳ፣ አሜሪካ አይደለም ሌላ ዓለም ተፈጥሮ እንኳን ህይወት ውስጥ ቢገባ ይሄ ሰውዬ ከእግዚአብሔር ፈቀቅ አይልም። ግን ተቃራኒ ነው እየሆነ ያለ። እኔ ልምከራችሁ፣ ልመናችሁ ይሄ ይጨመርበት። ጌታ ሆይ መጀመሪያ የምሸከምበትን አቅም ፍጠርልኝ።
አንተ የኔ ሁን፣ መጀመሪያ አንተ ውስጤ ግባ፣ ተቆጣጠረኝ፣ ውረሰኝ በሉት። ፍቅር የያዘኝ የምር ይሁን፣ እኔ አንተን ማምለኬ ለአንተ መኖር የምር ይሁን በሉ። የምር ከሆነ የምታመልኩት የምር የሆነ ነገር ቢመጣ አትወድቁም። ኢየሱስ ክርስቶስ አምላኩን የምሩን ስለተከተለ የዓለም ብልጥግና ምናምን በሰውነቱ ነው ያ ሁሉ ነገር ሲመጣለት ነው ያለው። ወድቀ ስገድ፣ ለራስህ ስገድ፣ እንዲህ እንዲህ ብሎ የመለሰለት ትዝ ይላችኋል። ሉቃስ 4 ላይ የመለሰለት መልስ ነው። ምክንያቱም አቅም ነበረው፣ አቅም ነበረው። ያንን ሁሉ resist የሚያደርግበት አቅም ነበረው። ከእግዚአብሔር ጋር ጊዜ ያጠፋ ነበር፣ ሰዓት ይጸልይ ነበር፣ ይጾም ነበር። ስለዚህ የመጣው ክብር ይዞት አልሄደም፣ ጸንቶ ቆመ። ስለዚህ መጀመሪያ እግዚአብሔር ከኔ ጋር ነው ወይ ብላችሁ ጠይቁ። ክብሩም ብሩም ሀብቱም ምኑም ምኑም ተገስሶ መጥቶ ይዟችሁ እንደ ጎርፍ ይዞ ከመጥፋቱ በፊት መጀመሪያ እግዚአብሔር በእርግጥ ሕልውናው ክብሩ ይሰማኛል ወይ? የእግዚአብሔር መኖር ከኔ ጋራ በቃ ጓደኛዬ እንደሆነ አጠገቤ እንዳለ feel አደርገዋለሁ ወይ? ከሆነ ችግር የለውም፣ የመጣው ነገር ሁሉ ይዟችሁ አይሄድም። ስለዚህ የእግዚአብሔር መገኘት ምን ያመጣል ካላችሁ እንዳልኳችሁ ነው። የእግዚአብሔር ክብር የሚያመጣው ነገር ከመጣ አይጠፋም። አያችሁ፣ ክብሩ መጥቶ የፈለገው ነገር ቢመጣ ከዛ አትወጡ። ክብሩ አላ፣ ሙላቱ አላ። እንዳላምታታባችሁ የእግዚአብሔር መኖር ከኛ ጋር ወይም የእግዚአብሔር ሕልውና ከኛ ጋር መኖሩ ጥቅሙ ምንድን ነው ካላችሁኝ፣ ጥቅሙን ነው ያልኳችሁ፣ benefit ኡን ነው ያልኳችሁ። Benefit ኡ አንደኛው ተቃዋሚዎቻችሁን አፋቸውን ይዘጋል። ተቃዋሚዎቻችሁን እግዚአብሔር አፋቸውን ይዘጋል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። አየህ፣ ተቃዋሚ አይኖርም። ለምን መሰላችሁ? እግዚአብሔር ከእናንተ ጋር መሆኑን ጠላቶቻችሁ ስለሚያውቅ እንዴት ብለው ሊቃወሟችሁ ይችላል? እንዴት ብለው ይመጣሉ? ለመቃወም እንዴት ይመጣሉ? የሚጋጩት ከእግዚአብሔር ጋር ነው። ሙሉ ለሙሉ በእግዚአብሔር ከተወረሳችሁ፣ ከተሰወራችሁ፣ ልክ ኢየሱስን ከሩቅ ሲያዩት አጋንንቶች ይጮሁ አልነበር? ምን ልታጠፋን መጣ ይሉት አልነበረ? Full የእግዚአብሔር ክብር ላዩ ላይ ስለነበረ አጋንንቶች ከሩቅ አይተው ይጮሁ ነበር። ልታጠፋን መጣ ይሉት ነው። Even ለመቃወም ጊዜ አልነበራቸው። እየጮሁ ነበር የሚወጡት። ራሳቸውን እየገለጡ ነበር ጥለውት የሚሄዱት። ስለዚህ የእግዚአብሔር መኖር በራሱ ከእናንተ ጋር presence ኡ ከእናንተ ጋር ኃይሉ መኖሩ በራሱ ጠላት እናንተ ጋር እንዳይቀርብ ያደርገዋል። ክፉ ወደ እናንተ እንዳይቀርብ ያደርገዋል። ይሄንን በጣም የተናገርኩበት ምክንያት አለ። ዛሬ የእግዚአብሔር መገኘት ህልውናው እኛ ጋር ቢሆን እኮ በየመንገዱ አጋንንት ይጮህ ነበር። ዓለም ሁሉ በክፋት ተይዟል እኮ ነው የሚለው። የእሱ presence የእሱ መገኘት እኮ እኛ ጋር ከሆነ እዚህ ጋር ጠቋር ወሰንጋላ አዳልሞቴ አብሮን እኮ ታክሲ አይሳፈርም። አብሮን እኮ church አያመልክም። አብሮን እኮ አይሰራም። እየጮኸ እኮ ይወጣል። መጣችብኝ ይላል፣ እሳት ይሆንበታል። ኢየሱስ ባለበት እኮ አጋንንት አይቆምም ነበር፣ ይጮሁ ነበር አይደል? ልታጠፋን መጣ ይሉት ነበር አይደል? ያ ኢየሱስ እናንተ ውስጥ ካለ፣ ያ ክብር እሱ ውስጥ እናንተ ውስጥ ካለ በየመንገዱ እኮ የሚጮህ ይበዛል። ስለዚህ እህቶቼ ወንድሞቼ፣ በጣም ማከብራችሁና የምወዳችሁ የእግዚአብሔር መገኘት በራሱ የሚያመጣው benefit ምንድን ነው? ትፈራላችሁ። ተቃዋሚዎቻችሁ ይፈሯችኋል። እናንተን የመቃወምም ኃይል አይኖራቸውም፣ ጉልበቱም ኃይሉም አይኖራቸው፣ በቃ አቅሙም አይኖራቸው። ሌላው እግዚአብሔር ከእናንተ ጋር ከሆነ የሚዘረዘረው ነገር አለ። አንደኛ እዚህ ጋር ጽፌዋለሁ። አንደኛ ምን ይላል? በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። አየህ፣ የሚገርም ነው። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ ምን ማለት ነው? አንዳንድ ሰዎች ከእናንተ ጋር የሚሆኑት እስካላችሁ ነው፣ እስከ ተመቻቻቸው ጊዜ ብቻ ነው እኮ። እስቲ ብዙዎችን ፈትኑ። በመከራ ጊዜ በጣም የሚሆኑ ጥቂት ሰዎች ናቸው። ተጣርተው ተራግፈው ተራግፈው ያልቃሉ። ተራግፈው ተራግፈው የተወሰነ ርቀት ይሄዳሉ። መጨረሻ ላይ የምትቀሩት እናንተ ናችሁ። ተስፋ የሚሰጥ ነገር እናንተ ላይ ከሌለ፣ ተስፋ የሚሰጥ ነገር ሰዎች ካላዩባችሁ የተወሰነ ጊዜ ሊመጡ ይችላሉ። ከዛ በኋላ ጥለዋቸው ይሄዳል። ልክ እንደ ኦርፋ ከአንቺ ጋር ነው የሚሄደው ምናምን አለች አይደለ? አጠንክራ ስትጠይቃት ጥላት ሄደች። ዓለም እንደዚህ ነው። ህዝብ ሰው እንደዚህ ነው። የሆነ ምዕራፍ ላይ ትቷቸው ይሄዳል። መከራው ሲበዛ፣ ወጀቡ ሲበዛ ትቷቸው ይሄዳል። እናትም እንኳን ትረሳ ይሆናል ነው የሚለው። አይደለም ጓደኛና የሆነ ድንገት ያወቃችሁ ሰው ቀርቶ እናት የወለደች እናት ያማጠች እናት ትረሳ ይሆናል ይላል። ሰው አብሮ የሚሆነው የተወሰነ ጊዜ ነው። እግዚአብሔር ግን አብሮ ሲሆን ወይ ጉድ ወይ ጉድ! ከሰርግ ይልቅ በመከራ ነው የሚገኝ። በመከራ ቀን ጥራኝ እሰማሃለሁ ነው የሚለው። እንደውም በሰርግ ቀን ሰው አጀብ ባለበት ጊዜ፣ ሰው ሁሉ ባጀባችሁ ጊዜ ያን አይደለም እግዚአብሔር የሚገኝላችሁ። ባጣችሁ ጊዜ፣ ግራ በገባችሁ ጊዜ፣ ከዚህ ነገር ማን ያወጣኛል ባላችሁ ጊዜ ያን ጊዜ አብሯችሁ ይገኛል። መጀመሪያ ግን አብሮነቱ ከእናንተ ጋር መሆኑን ቅድም እንዳልኳችሁ እርግጠኛ ሁኑ። አለ ወይ እግዚአብሔር? ካለ አትጠራጠሩ። በመከራችሁ ትቷችሁ አይሄድም። በማዕበላችሁ ትቷችሁ አይሄድም። No, no, አያደርገውም። ይኸው እንደሱ ነው የሚለው። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በውሃ ውስጥ ስታልፍ ራስህ ዋኘው ብዬ አልተውህም፣ ተወጣው አልልህም። አብሬህ እገባለሁ፣ አብሬህ ውስጡ እገባለሁ፣ ማዕበል ውስጥ ወጀብ ውስጥ እገባለሁ። Wow wow! እንዴት ደስ ይላል! እንዴት ደስ ይላል! መግባት ብቻ እኮ አይደለም። አሃ መግባት እኮ በራሱ ለውጥ የለውም። አንዳንድ ሰው አብሮ ገብቶ የማይለውጥ የማያድን ከሆነ ምን ይሰራል? አብሬ እሞታለሁ ይላል፣ አብሬ እጋፈጣለሁ ይላል። አብሮ ተጋፍጦ ለውጥ የማያመጣ ከሆነ ጥቅም የለውም። እግዚአብሔር አብሬ እሆናለሁ ብቻ አይደለም የሚለው፣ ከታች አሳያችኋለሁ። አብሬ እሆናለሁ። ለምንድን ነው አብሮ የሚሆነው? መልሱ ታገኙታላችሁ። በውሃ ውስጥ ባለፍ ጊዜ አብሬ እሆናለሁ ይላል። እሆናለሁ፣ እሆናለሁ፣ አብሬ እሆናለሁ፣ አብሬ እገባለሁ፣ አብሬ መከራን እካፈላለሁ ይልና ከዛ ቀጥሎ ምን ይላል? በወንዞች ውስጥ ባለፍክ ጊዜ አያሰጥምህም የሚል ቃል አለ። አብሬ እሆናለሁ ብቻ አይደለም፣ አብሬ ወንዝ ውስጥ እገባለሁ፣ አብሬ ችግር ውስጥ እገባ ብቻ አይደለም፣ አያሰጥምህም። አያሰጥምህም ምን ማለት ነው? እኔ ከስር እሆናለሁ ማለት ነው። እንዳያሰጥምህ ከስር እሆናለሁ፣ ድልድይ እሆናለሁ። እንዳያሰጥምህ እኔ ላይ ትቆማለህ፣ አትገኝም ነው። እህቶቼ ወንድሞቼ ስሙኝ፣ ዛሬ ለሚያሰጥማችሁ ነገር ንገሩት። እግዚአብሔር ከኔ ጋር ስለሆነ በሚያሰጥመኝ ነገር ላይ ይቆማል በሉ። እሱ ላይ ቆማለሁ፣ እኔም አልሰጥምም በሉ። ይኸው ተስፋው እኮ ይሄ ነው። አትሰጥምም። በወንዞች መካከል ስታልፍ አትሰጥምም። የሚያሰጥም ነገር አይኖርም። የሚያጠልቅ ነገር አይኖርም። የሚያጠፋ ነገር አይኖርም። ጴጥሮስ አልሰጠመም። ጌታ ከእርሱ ጋር ስለነበረ የማያሰጥም ሆኖ አይደለም። ምንም ነገር የማስጠም ኃይል ያለው፣ ማዕበል ያለው፣ ወጀብ ያለው ባህር ላይ ነው ያለው። ግን ኢየሱስ ከእርሱ ጋር ስለነበረ አልሰጠመም። ሊሰጥም እንኳን ባለ ጊዜ አውጥቶታል። ይሄ ተስፋ አላችሁ። አልሰጥምም በሉ። ችግሩ አያሰጥመኝም፣ መከራው አያሰጥመኝም፣ ወጀቡ አያሰጥመኝም፣ አሁን የገጠመኝ ነገር አያሰጥመኝም በሉ። ለራሳችሁ ይሄን አውጁ። ዛሬ የጌታ መንፈስ የሚናገራችሁ አትሰጥሙም ነው። ሊያሰጥም የመጣ አለ፣ ወጀብ አለ፣ ማዕበል አለ። ልጅሽን፣ አንቺን፣ ቤተሰብሽን፣ ሁለንተናሽን ሊያሰጥም የወጣ ክፉ አለ፣ የወጣ ክፉ አለ፣ የወጣ ክፉ አለ። እንዲህ በሉት፣ አልሰጥምም። በአቅሜ አይደለም፣ በአቅሙ፣ በችሎታ አይደለም፣ በችሎታው አይደለም። በወንዞች ውስጥ ቀርቶ በኮሬ ውስጥ በትንሽ ወንዝ ውስጥ እኔ ተንሸራትቼ መውደቅ የምችል ሰው ነኝ። ግን አያሰጥምህም። ቅዳሜ ዕለት ውሃ አስጠምቅ የውሃ ጥምቀት እንሰጥ ነበርና ወንዝ ነበር ስንሰጥ የነበረው እና ወንዙ by the way ትልቅ ነው፣ ግን እኛ ዳር ላይ ነው ያጠመቅነው። አቤት ጭንቀት፣ ዋና አልችልም እና በቃ እንትኑ ያስፈራል። የሚያሰጥማችሁ ሁሉ ይመስላል። ትንሽ እኮ ነው ጫፎኝ ፍርሃት አለ። አየህ፣ የሚያሰጥም ነገር ካለ አጠገብ ያስፈራል። ጴጥሮስን ፈርቶ እኮ ነው የጮኸው አይደል? አውጣኝ ብሎ የጮኸው ያስፈራል። እየሰጠማችሁ sink እያደረጋችሁ ከትንሽ ደቂቃ በኋላ ህይወታችሁ ልታጡ ያለበት ጉዳይ ሲገጥማችሁ ያስፈራል። ከስር ሆንላችኋለሁ። አስጣሚው ይሰጥማል፣ እናንተ ትንሳፈፋላችሁ። አትሰጥም፣ ሰጥማችሁ አትቀሩም። ትንቢት ልናገር በእግዚአብሔር ቃል፣ ይህን ስሙኝ በደንብ። እነዛ የነቢያት ልጆች ቤት ለመስራት ብለው እንጨት ቆረጡ። እንጨት እየቆረጡ እያለ የቆረጡበት መጥረቢያቸው ውሃ ውስጥ ገባ፣ ሰጠመ፣ ሰጠመ። በሰጠመ ጊዜ ወደ ኤልሳ ጮሁ። ወዮ የተዋስኩት ነው ብሎ ጮኸ። ሰጠመብኝ፣ የተዋስኩት ነው።
ባለዕዳ ልሆን ነው። መጥረቢያ በዛ ዘመን አንድ ሚኒባስ በሉት፣ በጣም ሀብታም ያለው ንብረት ነው። ማንም ሰው ጋር የሚገኝ አይደለም። ሁሉ ነገር ንጽጽራዊ ነው። በዛ ዘመን በዛ ጊዜ መጥረቢያ ማለት በቀላሉ የማትከፍሉት፣ ልጆቻችሁና እናንተ ዕዳ የምትገቡበት፣ የተዋሳችሁት ሰው ዋጋ የሚያስከፍላችሁ ነገር ነው። በጣም ባለጠጋ ካልሆናችሁ መጥረቢያ አይኖራችሁ። ተውሶ ነው ያመጣው ይሄ ነቢይ። ሰጠመብኝ አለ። ወደ ኤልሳ መጥቶ ሰጠመ፣ ወዮ ወዮ አለ። ወዮ ያለው እኮ ዝም ብሎ አይደለም፣ የመጥረቢያው ዋጋ ውድ ስለሆነ ነው። ወይንም ያዋሰው ሰውዬ አስጠንቅቆ ነግሮታል። ይሄ መጥረቢያ ቢጠፋ ልጆች ባሪያ ይሆናሉ፣ ወይንም ይሄን ይሄን ትቀጣል ብሎታል። ባይሆን ኖሮ ወዮ አይልም፣ የተዋስኩት ነው አይልም። ያስጮኸ ተራ ነገር ቢኖር አያስጮህም ነበር። ዝም ብሎ ነገር ቢሆን አያስጮህም ነበር። ያስጮኸ ጉዳይ፣ የሰጠመበት ጉዳይ ቀላል አይደለም። ቀላል አይደለም። እዚህ ውስጥ ስላላችሁ እኮ ነው የምናገረው። አሁን እኮ የሰጠመባችሁ ነገር ቀላል አይደለም። ያጣችሁት ነገር ቀላል አይደለም። ካጠገባችሁ የተሰወረው ነገር ቀላል አይደለም። በቀላሉ የሚመለስ አይደለም። ሰው የሚመልሰው አይደለም። በማንም ሙከራ የሚለወጥ አይደለም። ዕዳ ውስጥ የሚያስገባችሁ ነው። ብዙ ነገራችሁን የሚያሳጣችሁ ነገር ነው አሁን የገጠማችሁ። ይሄም ሰው እንደዛ ነው የሚለው። ወዮ ጠፋው፣ ጠፋ፣ ሰጠመ መጥረቢያዬ፣ የተዋስኩት ነው፣ የተበደርኩት ነው አለ። ፍርሃት ውስጥ ገባ። ኤልሳ እንዲህ አለው፣ ደስ የሚል ቃል ነው። አይዞህ አለው። እግዚአብሔር ሲኖር አይዞህ ነው የሚለው። የፈለገ ጥልቅ ግቡ፣ የፈለገ ስጠሙ፣ አሰጥመ ነው አይደል? በድንገት እንኳን ብትሰጥሙ፣ በድንገት እንኳን መስጠም ብትጀምሩ ከዛ ውስጥ የሚያወጣም ጌታ እንዳለ እወቁ። አትሰጥሙም አንድ ነገር በሆነ ምክንያት ደግሞ ብትሰጥሙ፣ በሆነ ምክንያት ደግሞ ነገራችሁ እየገባ እየሰጠመ ቢኖርም ተስፋ አለ፣ ተስፋ አለ፣ ተስፋ አለ። ኤልሳ እንዲህ አለው፣ ይሄንን ዱላ እንጨት ጣለው አለው ውሃው ላይ። ምን ማለት ነው? ብረት ሰጥሞ እንዴት እንጨት ይጣላል? ለብረት ብረት ነው ባይሆን ከሱ የከበደ ነገር ነው የሚያስፈልገው። እሱ ግን ምን እንጨት ጣላል። ዛሬ ባልጠበቃችሁት መንገድ ጠልቆ የገባባችሁ ነገር ይወጣል። የእምነት ቃል በመጥረቢያ መጥረቢያ በእንጨት አይወጣም። Never፣ የማይሞከር ነው። እንዴት ነው እንጨት የምጥሉት? መጥረቢያ ያሰጠመ ወንዝ ውስጥ እንዴት ነው እንጨት ላይ ጥላችሁ፣ ውሃው ላይ ጥላችሁ እንዴት ብሎ ነው መጥረቢያው ሊወጣ የሚችለው? የሚሆን አይደለም። የሚሆን የማይመስለውን የሚያደርግ አምላክ አለን። በሰው ቋንቋ የማይሰራ፣ በሰው አስተሳሰብ የማይሰራ አምላክ አለን። ተክሉ አሁን የኔ ነገር እንዴት ነው የሚለወጠው? አሜሪካ የሆነ ሰውዬ ካለወጠው፣ ካናዳ ያለ ሰውዬ ካለወጠው የኔ ነገር እንዴት ይለወጣል ካላችሁ ግድ የለም። አሁን ባላችሁበት ሁኔታ ያላችሁበትን ሁኔታ ሊለውጥ የሚችል እግዚአብሔር አለ። እግዚአብሔር ሊለውጥ ሲመጣ ከአሜሪካ ላይመጣው ይችላል፣ ከካናዳ ላይመጣው ይችላል። አላውቅም ከየት እንደሚመጣ፣ ግን እግዚአብሔር እሱን ታምኖ አይደለም የሚያደርገው ነገሩ። ባልተጠበቀ ሁኔታ ግን የእናንተን ታሪክ እንደሚለውጥ አምናለሁ። ይሄን ነው ማምነው። የእግዚአብሔር ከእናንተ ጋር መሆን ይዩት። ነገራችሁ እንኳን ጠልቆ ቢገባ እንኳን ማውጣት የሚችል አቅም አለ። እግዚአብሔር ከእናንተ ጋር ብቻ ይሁን። ስለዚህ ዱላውን ጣለው፣ መጥረቢያው ተንሳፈፈ ይላል። ምን ይሄ እኮ ምንም ሳይንስ ለሳይንስ ለሚያውቅ ሰው ብትነግሩት በሳይንስ ለሚያምን ሰው ብትጠይቁት ይሄ ሊገባው አይችልም። እኔ የምለው ነገር አይገባም። በሳይንስ ለሚያምን ሰው ይሄ አማኝ ካልሆነ የእምነት ሰው ካልሆነ በስተቀር ይሄ ሊገባው አይችልም። ስለዚህ እግዚአብሔር ከእናንተ ጋር ውሃ ውስጥ እገባለሁ ብቻ አይደለም፣ ውሃ ውስጥ ገብቶ የሚሰራው ስራ። አንዳንዴ ሰዎች ከእናንተ ጋር ከንፈር ሊመጡ ይችላሉ፣ ምን ሊያደርጉ ይችላሉ፣ ግን ምንም እርዳታ አይሰጧችሁ። ከዛ ያለፈ ነገር አያደርጓችሁም። ስትታመሙ ሐኪም ቤት ይጠይቋቸዋል። ሆስፒታል መጥተው አይዞሽ የኔ እናት፣ አይዞ የኔ አባት ብለው ውሃ ላይ ያቀብሏቸዋል። ግን እናንተ መከራ ውስጥ አይገቡም። እግዚአብሔር ግን ምንድነው የሚለው? እገባለሁ እዛ ውስጥ መግባት ብቻ አይደለም፣ አትሰጥምም፣ አትሞትም፣ አትጠፋም ብሎ የሚናገር አምላክ። እኔ እዚህ ውስጥ አንድ ሰው መልእክት ልናገር። ተስፋ የቆረጠ ሰው፣ ግራ የገባው ሰው፣ ይሄ ነገር አይለወጥም ላለ ሰው ዛሬ እግዚአብሔር እንዲህ ይላል፣ ከዛ ውስጥ ትወጣለህ፣ ከዛ ውስጥ ትወጫለሽ። የኔ እጅ ያወጣችኋል፣ የኔ እጅ ያወጣሻል ነው የሚለን፣ እኔንም ጨምሮ። የፈራሁት ነገር አለ፣ የፈራሁት ነገር አለ፣ ያወጣኛል፣ ከዛ ያወጣኛል፣ ከዛ ነገር ውስጥ ያወጣኛል። ያዕቆብን ያወጣ እግዚአብሔር ከላባ ቤት ያወጣው ጉልበቱ ከሚበዘበዝበት ቤት ያወጣው። ዛሬ እህቴ ስሚኝ፣ ጉልበትሽ ከሚበዘበዝበት ነገር ውስጥ ያወጣሻል። ከአንቺ ጋር ያለ እግዚአብሔር በዝባዦች እያሉ ከበዝባዦች ቤት የሚያወጣ ከያዕቆብ ጋር ነበረ። ምንም አታላይ አጭበርባሪ ቢሆንም እግዚአብሔር ከያዕቆብ ጋር ነበረ። ስለዚህ መጣና እንዲህ አለው፣ ያው ከእሱ ጋር የነበረው እግዚአብሔር እንዲህ አለው፣ ና ከላባ ቤት ውጣ አለው። ውጣ ከሰጠምክበት፣ ባሪያ ከሆንክበት፣ 20 ዓመት ከተገዛህበት ባርነት ና ውጣ አለው። አወጣው። ዛሬ የሆነ ሰው ከተገዛበት ባርነት ይወጣል። ዘመናት ካስቆጠረው ነገር ይወጣል። ብዙ ዘመን ከእናንተ ጋር ሲከተላችሁ ከነበረው ነገር ትወጣላችሁ። ለምን? እግዚአብሔር ከእናንተ ጋር ትወጣ እወጣለሁ በሉ። አውጪው የሚችል ስለሆነ አውጪው የሚችል ሙሴ አይደለም ያወጣቸው፣ ከሙሴ ጋር ያለውን አሮን አይደለም ያወጣቸው፣ ከአሮን ጋር ያለውን። 400 ዓመት አስሮ እኮ ተቀምጧል። ሰውማ ቢሆን ኖሮ ማውጣት ይችል ነበረ ድሮም። ሰው አይደለም ያንን ህዝብ ያወጣው ራሱ እግዚአብሔር ነው። በሰዓቱ ነው ያወጣቸው። 400 ዓመት ከጨቆናቸው ከግብፅ ምድር ነው እግዚአብሔር ነጥቆ ያወጣቸው። ዛሬም እግዚአብሔር የሆነን ሰው ስለሚያወጣ ነው። እወጣለሁ በሉ፣ ንገሩት ለሰይጣን፣ ይሄንን ቃል ተናገሩ። እወጣለሁ በሉ፣ ጻፉ። እወጣለሁ በሉ፣ እወጣለሁ፣ ከዚህ ነገር እወጣለሁ፣ በቃ ይሄን ከታሰርኩበት እወጣለሁ፣ ከዚህ ነገር እወጣለሁ። ጻፉ፣ በቃ በሉ። አባታችሁ ይሰማል፣ ያያል። ህዝቡ ሲጮህ አይደል 400 ዓመት ከጨቆነው ነገር ያወጣው? የማን ጩኸት? የራሱ ጩኸት አይደል? የህዝቡ ጩኸት አይደል? ተደምሮ እግዚአብሔር ሰማ የሚለው ያንቺን ጩኸት ይሰማል። የተያዝሽበትን የተያዝክበትን ይሰማል፣ ይሰማል። አወጣችኋለሁ ስለሚል በመጨረሻ በእሳት ውስጥ ባለፍክ ጊዜ አትቃጠል ይላል። ውሃ ውስጥ አለ፣ እሳት ውስጥ አትቃጠል። ይኸው እንደዛ ነው የሚለው። ቀጥሎ ያለው በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። Wow! የሚገርም እኮ እግዚአብሔር እኮ እንደ ቃሉ ነው አይደል? እንደ ቃሉ እኮ እነ አብደናጎምና እነ ሚሳቅ እሳት እኮ ያላቃጠላቸው እግዚአብሔር ከእነሱ ጋር ስለነበር። እሳት እኮ ነዷል። እንደውም እነሱን የጣሏቸው ሁሉ ነደዋል እኮ። እሳቱ እንደሚያቃጥል እርግጠኛ የምትሆኑት እነሱን የጣሉት ነበልባሉ ገሏቸዋል። እነዚህ ሰዎች ዋናው ከተማ ውስጥ ገብተው፣ የእሳት ዋና ከተማ ገብተው ምንም አልሆኑ። እነዛ ደግሞ ጥግ ጥግ የነበሩት ነው ያቃጠላቸው የገደላቸው። እነዚህ ደግሞ ዋናው እሳት ውስጥ፣ ዋና ይሄ እሳቱ የሚነድበት አቶን ውስጥ ገብተው nothing happen። ትሰሙኛላችሁ? ምንም አትሆኑ። ምንም ምንም አትሆኑ። እሳቱም አያቃጥላችሁ፣ ነበልባሉም አይፈጃችሁ። ለምን? እኔ ስላልኩ አይደለም፣ እግዚአብሔር ከእናንተ ጋር ስለሆነ። ለጠላታችሁ ንገሩት፣ ለችግራችሁ ንገሩት። አሁን ጸልይልኝ ጸልይልኝ የምትሉ ብዙ ሰዎች አይቻለሁ። ንገሩት። በቃ እኔ ባልጸልይ እንኳን ንገሩት። እኔ እግዚአብሔር ነኝ፣ እግዚአብሔር ከኔ ጋር ነው፣ አልቃጠልም፣ አልሰጥምም ብላችሁ ተናገሩ። ያን ጊዜ በሕይወታችሁ ድንቅና ተአምር ይሆናል። Summarize ላድርገው፣ ልጠቅልለው ሐሳቤን። ዛሬ ያልኳችሁ አንድና አንድ ነው። እግዚአብሔር ከእናንተ ጋር ከሆነ አንደኛ ይሁን ነው ያልኳችሁ። እግዚአብሔር ከእናንተ ምንም ነገር አይሁን፣ ከእናንተ ጋር ሰው አይሁን ማንም አይሁን፣ እግዚአብሔር ከእናንተ ጋር ይሁን። በቃ እግዚአብሔር ከእናንተ ጋር ከሆነ አንደኛ በውሃ ውስጥ ከእናንተ ጋር ይሁን። በቃ ውሃ ሲገጥማችሁ ጥሏችሁ አይሄድም፣ ከእናንተ ጋር ይሆናል። ከእናንተ ጋር መሆን ብቻ አይደለም፣ ውሃው ወንዙ እንዳያሰጥማችሁ ያደርጋል። ያ ብቻ አይደለም፣ እሳቱ እንዳያቃጥላችሁ፣ ነበልባሉ እንዳይፈጃችሁ ያደርጋል። ስለዚህ የማንም ከኛ ጋር መሆን አይደለም ማለት ነው ታሪካችን የሚለውጠው፣ የእግዚአብሔር ከኛ ጋር መሆን ነው። ስለዚህ ጠዋትም ጠዋትም ከሰዓትም ማታም መጸለይ ያለብን ጌታ ሆይ ከኔ ጋር ሁን ነው ማለት ነው። እግዚአብሔር በነገር ሁሉ ይባርካችሁ። Maybe አሁን አንድ ሰው አይቻለሁ፣ ሱራፌል አይቻለሁ። አንድ ሰው ላስገባ። እንግዲህ እኔ ያው እንዳልኳችሁ ነው። ሁሌ በጠዋት እንዲህ ስመጣ የማቀርብላችሁ ማለዳ ስጸልይ የሚሰጠኝን ሐሳብ ነው። አሁን ይሄ መልእክት ትምህርት አዘጋጅቼ አይደለም ማለት እሱ ሌላ ነው። ትምህርት አዘጋጅቶ የትምህርት ተከታታይ ትምህርት ራሱን የቻለ ነው። ይሄ ግን ሁሌ እላለሁ እግዚአብሔር በውስጤ ልክ ጠዋት ስጸልይ የሚሰጠኝ fresh መልእክቶች ናቸው በውስጤ የማጋራችሁ ማለት ነው። እና እንደ እንትን ውሰዱት። በቃ እግዚአብሔር የሆነ ለህይወታችሁ ማለፊያ የሚሆን ነገር እንደሰጣችሁ አስቡ። ትምህርት ሌላ ነው። ትምህርት ማለት ተዘጋጅታችሁ የሆነ ሰውዬ ማለት አሁን ለምሳሌ ፍቅር ማነስ ካለ በምድሪቱ ላይ ወይ በህዝቡ ላይ በቤተ ክርስቲያን ላይ ታውቁታላችሁ። ይሄንን ስለምታውቁት ከዛ ተነስታችሁ ህዝቡ እንዲስተካከል ትምህርት ትሰጣላችሁ። እንደሱ አይነት ትምህርት አለ። ቅድስና ቢጠፋውን በቤተ ክርስቲያን የቅድስና ትምህርት እንትኑን በጠበቀ መልኩ ቅድስና ያስፈልጋል ብላችሁ ትሰብካላችሁ። ትምህርት ማለት ይሄ ነው። የእግዚአብሔር ቃል ደግሞ አንዳንዴ ሬማ ሆኖ የሚገለጥበት ጊዜ አለ። ሬማ ማለት የጊዜው ቃል ማለት ነው። ከምታነቡት ቃል ትምህርት አይደለም፣ ሬማ ነው። በጊዜው ሊመጣ ያለ፣ ሰዎችን ሊለውጥ ያለ፣ በቃ highlight የሚሆን ነገር ይመጣል እግዚአብሔር። ያንን ነው አሁን የምነግራችሁና እግዚአብሔር ከእናንተ ጋር ይሁን ስል ሬማ ነው ለኔ። በጠዋት ስጸልይ በቃ ከህዝቡ ጋር እኔ ልሁን ስላለኝ፣ ምክንያቱም እግዚአብሔር ቅድም ነግሬያችኋለሁ። አማኑኤል ማለት እግዚአብሔር ከኛ ጋር ነው። እግዚአብሔር የለም አይደለም። ሌላ ትምህርት እንዳትወስዱ። እኔ ብሉይ ኪዳን አይደለም ያልኩት፣ ብሉይ ኪዳን ነው። አንዴ መጥቶ አንዱ የሚሄደው የብሉይ ኪዳን ትምህርት ነው። አሁን ግን ለዘላለም እኛ ውስጥ ነው ያለው። ጌታ ኢየሱስ ወደ እኛ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ እሱ ለዘላለም ከኛ ጋር አለ። ያ መኖሩን አላልኩም፣ ግን ይታወቀን፣ presence ኡ ይሰማን። ያ መኖሩ ካልታወቀን እያለ አለመኖር ይሆናል። ታስሮ ሊቀመጥ ይችላል። እና አነቃቁት፣ አነሳሱት። እኔ ቤት አሁን ለምሳሌ power አለ፣ የኤሌክትሪክ power አለ። አሁን ጠፍቷል፣ ሁሉ ጠፍቷል ማለት ጨለማ ነው ማለት ብርሃን የለም ማለት ኃይል የለም ማለት አይደለም። ግን ኃይሉ እንዲሰራ ምን አደርጋለሁ? የምፈልገው ሬዲዮን መክፈት ብፈልግ የሬዲዮን ሶኬት መሰካት አለብኝ። ስቶቭ የምፈልግ ከሆነ የስቶቭ መሰካት አለብኝ። አያችሁ፣ connect ማድረግ አለብኝ። እሱን ማለት ነው። ስለዚህ የእግዚአብሔር መገኘትም ለው connection ፍጠሩን፣ አብራችሁ መሆኑን ተገናኙ። አሁን ለምሳሌ ጴጥሮስ ውሃው ላይ ሲሄድ connect ያደረገው ጴጥሮስ ብቻ ነው። Communicate ያደረገው ነው የነበረው ኢየሱስ ከጴጥሮስ ጋር ብቻ ነው። ለምን? 12 እዛ ላይ የነበሩ ሐዋርያት ነበሩ። ማቴዎስ 14 ላይ ማለት ነው። ሁሉም ነበሩ። ታንኳ ውስጥ ገብተው አብረው እየሄዱ ነው። የመጣባቸው አንድ አይነት ነፋስ ነው። የመጣባቸው አንድ አይነት ወጀብ ነው። የመጣውም አንድ ኢየሱስ ነው በባህሩ ላይ እየተራመደ። ግን sense ያደረገው ጴጥሮስ ነው። Connect ያደረገው ጴጥሮስ ነው። ውሃም ላይ የተራመደው ጴጥሮስ ነው። የሰጠመውም ጴጥሮስ ነው። እነዛ ግን ውሃ ላይ ነው። ታሪካቸውም አልተጻፈልን። ስለ እነሱ የምናውቀው ነገር የለም። ውሃ ውስጥ ብቻ እዛ መርከብ ውስጥ እንዳሉ እናውቃለን። ከዛ ውጭ ግን የተገለጠ እዛ ማዕበሉ ላይ ባህሩ ላይ የተገለጠው ጴጥሮስ ብቻ ነው። ለምን? Connect አድርጓል። ምን እያልኳችሁ ነው? አንዳንድ ጊዜ እግዚአብሔር ይኖራል፣ ግን connect ካላረግን አናሰራውም። እንደሌለ ነው የምቆጥረው እኔ። Already ኖሮ የማይሰራ ከሆነ ምንድን ነው አለ ማለት በአፍ ካልሆነ በስተቀር። ስለዚህ እሱን እናግኘው፣ እኔ ከእናንተ ጋር ነኝ ያለውን ነገር እናሰራው፣ አብሮን መሆኑ ይታወቀን የሚል ሀሳብ ነው ያለው። እና አንዳንድ theologically እንትን እንዳትሉት ብዬ ነው። ሌላ ነገር interpret እንዳታረጉ፣ እንትን ብላችሁ ተርጉማችሁ በሌላ መንገድ እንዳትወስዱት። እግዚአብሔር ከእናንተ ጋር ይሁን አለ ነው አለ፣ ግን presence ኡ hook አድርጉ ከእግዚአብሔር ከኢየሱስ ጋር hook አድርጉ። ያን ጊዜ እግዚአብሔር በሕይወታችሁ ተአምራትና ድንቅ ይሰራል እያልኩ ነው ያለ። እና ይሄንን ይመስላል ዛሬ የተናገርኩት ሬማ ነው። ቃሉን ያዙት፣ ውስጣችሁ አሰላስሉት። እግዚአብሔር በሕይወታችሁ ደግሞ አዲስ ነገር እንዲያደርግ ፍቀዱት። ግን እርግጠኛ የሆንኩት ነገር ዛሬ ለአንድ ሰው እንዲህ ይሆናል። እግዚአብሔር ከዛ ሰው ጋር ከመገኘቱ የተነሳ ዛሬ እንዳይሰጥም እግዚአብሔር ከስር ሆኖለታል። ለሆነ ሰው ከስር ማለት በቃ እንዳይሰጥም ማለት፣ አንድ ድልድይ በአንድ ባህር ላይ ወይም በአንድ ወንዝ ላይ ሲሰራ ከድልድዩ የተነሳ ሰዎች ያለምንም ፍርሃትና ያለምንም ስጋት ወንዙን መሻገር ይችላሉ። እንደዛ ማለት ነው። እግዚአብሔር ካንተ ጋር ነኝ ውሃው አያሰጥምህም ሲል ድልድይ እሆንሃለሁ፣ ውሃው እንዳገኝህ አደርግሃለሁ ማለት ነው። ስለዚህ ለሆነ ሰው እግዚአብሔር ድልድይ ሆኖለታል፣ መውጣት ሆኖለታል። እንደገና ደግሞ የሚያቃጥለውን ነገር እግዚአብሔር አጥፍቶለታል እያልኩ ነው ያለ። ይሄ ነው የዛሬ መልእክታችን ማለት ነው። እግዚአብሔር ይረዳናል። ደጋግሜ ደግሜ የምናገረው ይሄን ቃል መያዝ ስላለባችሁ ነው። በዚህ ቃል ተጽናኑ፣ ተበረታቱ። ችግሮቻችሁን ደግሞ የሚለውጥ አምላክ እዚህ አለ። ምናልባት እዚህ ውስጥ ከገባችሁት ውስጥ ሂዊ በኋላ ትናገራለች መጨረሻ ላይ። ሌሎቻችሁ የገባችሁ ለምሳሌ መቅደስ የምትናገሪው ነገር ካለ፣ ሱራፌል የምትናገረው ነገር ካለ ጊዜ ልስጣችሁ። ከዛ ውጪ ብዙ ላልቆይ እችላለሁ፣ እወጣለሁ። የምትሉት ነገር አለ የገባችሁ ወዳጆቼ?
ሰላም፣ እንዴት ነህ? እግዚአብሔር ሰላም ነው።
መቅደስ ነሽ?
አዎ።
እሺ፣ ቀጥይ የኔ እናት ቀጥይ።
ወዳጄ ማለት እኔ እጅግ በጣም ነው እንዴት ነው ሁል ጊዜ በምትለቃቸው አጫጭር ቪዲዮዎች ነበር የማውቅህ። Live አላቅህም ማለት እንደዚህ እንደምትገባ አላቅም።
እና መልእክቶቼ ሁል ጊዜ ያንጹኛል። እንዴት ነው ስራዬ ብዬ ዛሬ ምን ለቀቀ ብዬ አያለው እና እከታተላለሁ። እንዴት ነው በጣም ነው የሚያንጹኝ። ዛሬ ራሱ የመጣህበት ርዕስ እንዴት ነው ዝም ብዬ screen እያደረኩኝ ወደ ላይ ወደ ታች እያደረኩ እያየው ድንገት አየው እና ነው የገባሁት እና እጅግ በጣም ነው ደስ ያለኝ በቃሉ ዛሬ። መጀመሪያ የእግዚአብሔር ሕልውናው ከእናንተ ጋር ይሁን ብለህ ያስተማርከው ርዕስ በቃ ጠብቅ የመጀመሪያ ክርክር ምናምን ነበረ እና ጓጓኝ ወደ ርዕሱ እንድትገባ ድረስ ራሱና የዛሬ መልእክቴ ነው። እግዚአብሔር አምላክ በብዙ ይባርክ። እያንዳንዱ የምትናገራት አጫጭር ቃላቶች ደግሞ ይቀጥሉ። እንዲህ ነው ብዙ ሰዎች በዛ ቃላት እንዴት ነው በዛ በምትለቃት አጭር ቪዲዮ ብዙ ነገራችን ይታነጻል። በጣም እጅግ ብዙ ነገራችን ይሰራል፣ ቤታችን ይሰራል እና እግዚአብሔር አሁንም ያ እንትን ይበልህ፣ እንዴት ነው ጸጋውን ያብዛልህ፣ ይጨምርልህ፣ መገለጡን ይስጥህ። እጅግ በጣም እንወድሃለን። እኔ በበኩሌ በጣም ነው የምወደህ ማከብርህ። ትልቅ ሰው እግዚአብሔር የሰራብህ ትልቅ ሀብታችን ነህና እግዚአብሔር ጨምሮ ይባርክ፣ ቤት ይባረክ፣ ህይወት ሙሉ እግዚአብሔር አምላክ ይባርክ።
አሜን።
እጅግ በጣም ደስ ብሎኛል ዛሬ ደግሞ በተማርነው ርዕስ ማለት ነው።
ተባረኪልኝ። እግዚአብሔር ከአንቺ ጋር ይሁን ነው ግን መኖሩ ይታወቅ በኢየሱስ ስም።
አሜን። አሜን።
ስራው በመገለጡ እግዚአብሔር በአንቺም ቤት በኑሮሽ በዘመንሽ ይስራ።
አሜን።
ይሄ ምርቃት ነው እንደ እግዚአብሔር ሰው።
አሜን። አሜን አሜን።
በቃ ፍሬው ይታይ ቤትሽ ላይ፣ ቤትሽ ላይ የሚመጣው ዘመንሽ የፍሬ የበረከት ደስታ ይሁንልሽ።
አሜን። አሜን። አሜን አሜን።
በኢየሱስ ስም አሜን። ሱራፌል የምትናገረው ነገር አለ ከመቅድዬ ቀጥሎ ሱራፌል። Okay፣ ሱራፌል ገብቷል ግን አይናገር። Okay፣ ምህረት፣ ምህረት የበዛለት።
አቤት፣ ሰላም ለእናንተ ይሁን፣ ሰላም ላንተ ይሁን።
እግዚአብሔር ይመስገን። ከየት ነው እህቴ?
ዱባይ።
ዱባይ።
በጣም ነው የምታውቀኝ። የፌስቡክ ተከታይ ነህ ረጅም ዓመት።
እሺ።
ዓመትና አንድ ጊዜ በምን እንደሆነ አላውቅም፣ በ comment ነገር ነው መሰለኝ አኮረፍኩ እኔ በአንተ። እና የሆነ አመት season ሊቀየር የኢትዮጵያ ማለት ነው፣ ስንት ላይ እንደሆነ አላውቅም። እና ከአንድ ከ3 አመት ወይ ከእንደዚህ አመት ምን አላታስታውሰው ፌስቡክ ላይ ፎቶ አለኝ፣ ብታይኝ በጣም ነው የምታስታውሰኝ። ተጻጽፈናል ምናምን።
ችግር የለም።
እና እስቲ ያሳዘንኳችሁ ቅር ያላችሁ ሲል እኔ ያልኩህና ግን ታውቃለህ የአገልጋዮች የመጀመሪያ እኔ criteria ዎች የምከተላቸው በትዳራቸው እና ጌታ ረድቷቸው የእግዚአብሔርን ሕዝብ መውደዳቸው ላይ ነው እኔ ትኩረት ማድረግ። አሜን። እና እኔ ነኝ ያልኩ ገባሁኝ፣ ተነጋገርን። በጣም በአክብሮት እንደ እግዚአብሔር ልጅ አክብረህ ያለውን ነገር ፈተን በቃ ጸልየህልኝ ባርከህ ተለያየን። እና ከዛ ወዲህ እኔን የማያቀኝን ሰው እንደዚህ በፌስቡክ ምን አላችሁ ምናልባት ካገለገልኩት ላይ ቅር የተሰኛችሁ ስትል እኔ በእንደዚህ በእንደዚህ ስልህ አስገብተህ እንደ እህት እንደ family ያለኝን ፈተን ከዛ ወዲህ በጣም ነው ማከብሬ ውስጥ ያለውን ማን እንደሆነ ገባህ። አምላካችን የሚራራ ይቅር የሚል ሰዎችን የሚወድ ነው ኢየሱስ። እና አውቃቸዋለሁ አላቃቸውም ሳይሆን አንተ የምታገለግለው ሕዝብ የከበረ እንደሆነ በዋጋ የተገዛ እንደሆነ ገብቶክ ስለምታገለግል ከውስጥህ የሚወጣው ነገር እነሱ እንዳሉት እላለሁ። አንዳንዴ እንዲህ ሰውዬ ያው ይቅርታ ብቻህን ብትል ይህ ሰውዬ ማን እየነገረው ነው የጊዜውን ነገር የሚያመጣው? ግን ያው አገልጋይ ስትሆን ከአንተ የተረፈውን ነው የምታመጣው። አሜን። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ይባርክህ፣ አይንጠፍብህ፣ ከቃልህ ከአፍህ ቃል አይታጣ። የጊዜውን መልእክት እግዚአብሔር ይስጥ። እግዚአብሔር season ኑን ብቻ ሰጥቶ አይሂድ ከአንተ ጋር። አሜን። አንዳንድ ጊዜ እግዚአብሔር season ኑን ይሰጥና እሱ አብሮ የለም። አሜን። በቃ እኔ የምልህ በእንደዚህ በጉብዝና ወራት እንደውም እየለመለምክ ነው የምትሄደው። እውነቴን ነው የምልህ እድሜ በጨመርክ ቁጥር መሰማትህ ጨምሯል፣ መወደድ እንደውም ገና ትቀጥላለህ። በቀደም እያየሁ ነበር ውጭ ሆኜና አሁን season መጥቷል አልኩኝ፣ ወንድም የሚሰማበት። አሜን። ኢየሱስ ክርስቶስ ጌታ ነው። ሳሙኤል በብዙ ትግል ቢመጣም ግን ከአፉ የሚወጣው ቃል ከዳን እስከ ቤርሳቤ ጠብ የማይል ነበር። በብዙ struggle ውስጥ አልፈን ሊሆን ይችላል፣ በብዙ ነገር አልፈን ይሆናል። ግን ከዚህ በኋላ ያለህ ዘመን በጌታ በኢየሱስ ክርስቶስም በቅርብ ብቻ ሳይሆን በሩቅ እግዚአብሔር ያፍክን ቃል እንዲያጸና፣ ከአፍህ ቃል እንዳይታጣ እኔ በኢየሱስ ክርስቶስ ስም ጸለይኩልህ። ያን ጊዜ ታውቃለህ እንደውኑ መረዳት የለኝም ነበር። አሁን ምንም ብትለኝ አይገባኝ። በፊት የኔ ክርስትና እግዚአብሔር ያበላል፣ ስራ ይሰጣል፣ ያጠጣል፣ ያዘንጣል ነበረ። ግን ከዛ እነዚህ አመታቶች ወደ እግዚአብሔር ተጠጋውና ሀሳቡን አሳወቀኝ። አገልግሎት ምን እንደሆነ አሳወቀኝና ቁጭ ብዬ አይሃለሁ። ብዙ ጊዜ አልገባም። ዛሬ ግን በቃ ውስጤን ፈንቅሎ የጊዜ መልእክት ስለሆነ እግዚአብሔር ሆይ ልሰምጥ ነው እያልኩ ነው ያለሁበት እና ግን እግዚአብሔር የጊዜውን ቃል፣ አሜን። ኢየሱስ ክርስቶስ ጌታ ነው። በርቀት የማይገድበው ጌታ፣ ማን በምን ውስጥ እንዳለ የሚያውቅ ጌታ አደለ? ኢየሱስ እኮ በሰማርያ ሊያልፍ ግድ አለው ይላል። አሜን። ወደዛች ሴት ማንም ወደ ሌላት በዚህ አታውቅም አንተ ማን በምን ውስጥ እንደሚያልፍ ወንድሜ። አሜን። ዛሬ አሁን ስታስገባ ሁሉም ተሽቀዳድሞ የገባው ምንም ፈልጎ እኮ አይደለም። አንድ ሀገር ሆነን አይደለም። ምንም ፈልግ ተክሉ ምንም አያደርግልንም። ግንስ አብሮክ ያለው ግንስ ቃሉ አሜን ያሳርፋል። ኑ ግቡ ብለህ አይደለም። እንደውም ሌላ ቦታ ታባርጉ ምናምን አንተ አትልም። አሜን። ቁጭ ያስባ የጊዜው ቃል ስለሆነ አሜን። ትግል አያስፈልገውም። አገልግሎት የሚበላ ነገር ይኑርህ። ኢየሱስ እኮ ወደዛች ዛፍ ሄደና ፍሬ ፈለገባት። ፍሬ አይታጣ በኢየሱስ ክርስቶስ ስም በዘመን አሁንም በልጅክ ላይ የጀመረው እግዚአብሔር ታውቃለህ፣ በቅንነት የምታገለግለው እግዚአብሔር ብዙ በቅዱሳን ቤት ጸሎት አለ ስለ ልጅ አሜን። አንተ ግን ትውልድን ተክተህ ልጅህ ወንጌል ወጥቶ ይሰብካል። ወንድም ዘር ነው። ስለ ዘር ላንተ አልሰብክም። ብዙ ጊዜ ትናገረዋለህ። አንተ በዘር ጉዳይ አትደራደርም። ሰው የሚዘራውን የሚያጭደው ብለህ በጣም ብዙ ጊዜ በቤትህ ከዚህም በላይ mute ታደርጊ እንወድሻለን። ተባረኪ። ጊዜ ያስኩባችሁ በጣም እህቴ mute ታደርጊ እንዳትረሱ።
ቀጥይ።
እንዳልይዛችሁ ቅዱሳን ያው ብዙ ሊሰሙክ ይወዳሉና እግዚአብሔር የዘር አምላክ ነው፣ የመር አምላክ ነው ትላለህ አንተም እና በቤትህ እየበቀለ ልጅህን ሳይወት ወንጌል ሲያገለግል ይኸው አንተ ከምንም ውጪ ነህ፣ ከዘር ውጪ ነህ፣ ከብርቱ ውጪ ነህ፣ ካለህ ከዚህ ከዓለሙ ከቁሳቁስ ውጪ ነህ። ስለዚህ target እና target ወንጌል ስለነበረ ያን ጊዜ ይህ አደባባይ ሳይበቃ በፌስቡክ ጥቂቶች ሆነን የሰማን፣ ዛሬ ደግሞ አየኸው ሻሞ እዚህ ማንም ና ተብሎ የመጣ የለም። ቃል ፈልጎ መጣ። ተክሉን ማንም አያውቀውም። ከተክሉ ምንም ጥቅም አናገኝም። ግንስ አብሮ ያለው እግዚአብሔር። ሳሙኤል እኮ በብዙ ትግል መጣና ግንስ የአፉ ቃል ከዳን እስከ ቤርሳቤ ጠብ የማይል ነበር። ሀና እኮ ያቺ ፍናና ያን ጊዜ በናቀቻት ጊዜ ገለል ብትል ኖሮ፣ መሰዋቷን ባታመጣ ኖሮ፣ ኧረ አልተመቸኝም፣ ኤሊም አልተረዳም፣ ሽማግሌ ነው ባካችሁ ብላ ዞር ብትል ኖሮ ዛሬ ሳሙኤል አይመጣም ነበር። አየኸው፣ አገልግሎት ያለፍክባቸው ብዙ ተግዳሮቶች ለዛሬ የሚበላ ነገር፣ ከተክሉ የሚጣፍጥ ነገር ወጣ። ዛሬ እንወድሃለን ይሉሃል፣ አያውቁህም። ግንስ መንፈስ ቅዱስ አለ በውስጣችን የሚመረምረው የእውነት መንፈስ፣ ማን በምን motive እንደመጣ የሚያውቅ የእግዚአብሔር ልጅ ኢየሱስ። ሃሌሉያ። ባባ ስለ ወንድማችን እናመሰግንሃለን። ከዚህም በላይ አልፎ መሄድ ይሁንለት፣ በደም ይቀጠል። ከዚህ በላይ እግዚአብሔር ሆይ ልጆቹን እግዚአብሔር አባቶ እዚህ በእኛ ላይ ይዘራል፣ በማያውቀው ሕዝብ ላይ ያገለግላል። አባባ ከዘሩ የሚጠፋ እንዳይኖር እኔ በኢየሱስ ጸለይኩለት። አባት እግዚአብሔር ስለሰጠህን ደግሞ አትሰጥምም ትሻገራለህ ስላልከን እናመሰግናለን። ቃል ሊፈውስ ስለመጣ፣ ሊያነጻ ብዙዎች ስለተጽናና፣ እግዚአብሔር ሆይ ከወንድሜ አፍ የሚወጣው ቃል እግዚአብሔር ሆይ ከአንተ የሆነ ስለሆነ ስለተጽናናንበት እናመሰግናለን። መልሰን ደግሞ ክብር ላንተ እንሰጣለን። ተባረክ የናዝሬቱ ኢየሱስ።
ትጸልይልኛለህ መጨረሻ ላይ። ይቅርታ ቅዱሳን፣ ያው መናገር ስላለብኝ ነው።
ችግር የለውም፣ ችግር የለውም። ምሕረት ተባረኪልኝ። እግዚአብሔር ምሕረት የበዛለት ስምሽም ደስ ይላል። እግዚአብሔር መልካም ነው። ደስ ይላል። እንደዚህ ለረጅም ጊዜ የማውቃችሁ ሰዎች ሳያችሁ በጣም ነው ደስ የሚለኝ። እንደተባለው ብዙ ነገር ያልሽው ልክ ነው። እናጠፋለን። ካጠፋን ደግሞ እግዚአብሔር አይደለንም፣ ይቅርታ እንጠያየቃለን። እሱን ማመን ነው። አንዳንድ ሰው ራሱን እንዴት እንደሚቆጥር አላቅም፣ አላጠፋውም ካለ ማለት ነው። እና ስህተት እንሰራለን። እንደናንተ ያሉ ሰዎች ደግሞ የሚመልሱ ሰዎች ያስፈልጋሉ። በስህተታችን ተምረን ደግሞ ይቅርታ ጠይቀን እንቀጥላለን። ይሄ ህይወት እንደዛ ነው የሚቀጥለው። በተረፈ እዚህ ውስጥ አንድ አስተያየት አይቻለሁ። ሀናንዬ ስለማይሽ ሁሌ ደስ ይለኛል እና በጣም የተወደደች እህታችን ናት ሀናን። ለረጅም ጊዜ ነው ማውቃት። ሁል ጊዜ አስተያየትሽን እዚህ ላይ comment ላይ ያለው እግዚአብሔር ያክብርልኝ። በጣም ነው ማከብርሽ እና በጌታ ፍቅርም ወድሽ። እግዚአብሔር መልካም ነው። ሌላ ደግሞ ጸልየህልኝ በጣም ከዚህ በፊት ተፈውሻለሁ የምትል ልጅ ጽሁፍ አንብቤያለሁ። በጣም በርካታ ሰዎች ይገርማችኋል፣ የእግዚአብሔር ቃል ከመጣ በኋላ ይፈወሳሉ። Text ያደርጉልኛል፣ message voice mail ይተውልኛል እና በጣም እግዚአብሔር ይሰራል። እንዳልኳችሁ ነው የምናገረው፣ ሬማ ነው፣ የእግዚአብሔር ቃል ነው። ቅድም እህቴ ምህረትም ምህረት የበዛላት ስትናገር ነበር። የሚሰማኝን ውስጤ እግዚአብሔር ፊት ስሆን ባለኝ ደቂቃ የሚሰጠኝን ነው share ማድረጋችሁ። አሁን እዚህ በሳምንት ሁለቴ ነው live በምገባው። በሳምንት ሁለቴ ቀኑን እርግጠኛ ልሆን አልቻልኩም። ማክሰኞ እንግዲህ 2 ቀን በሳምንት እገባለሁ፣ ከዛ ውጪ ስለማልችል፣ ስለዚህ እንደሱ ይሁን። በጣም ነው የምወዳችሁ ማከብራችሁ። በርቱልኝ። ቃሉን እንደ እግዚአብሔር ቃል ውሰዱት። ሌላ invite ላርግና ከዛ መጨረሻ ላይ መደምደሚያ ያረጋታለሁ። ሂውዬ በጣም ወዳጄ ናት፣ አብራኝ ብዙ ጊዜ የምታገለግል ናት። በኋላ summarize ታደርግልናለች። ለእሷ ጊዜ እሰጣለሁ። አሁን ግን ብዙ ከዚህ በፊት ያልጋበዝኳቸውን ሰዎች ነው እየጠራሁ ያለው። በዛው እናያለን። አሁን ምህረት የበዛለት ጥሩ ነገር እንዳላት ታስታውቃለች ከጸሎቷ ከንግግሯና እንዲህ አይነት ሰዎችን ማበረታታት፣ በውስጣቸው ያለውን ነገር ቢናገሩ፣ እዚህም comment ላይ ጌታ ይባርክሽ እያሉሽ ነው እና ይሄ ምን ማለት ነው? Impact አለው ጸሎትሽ ማለት ነው። እና እግዚአብሔርን ስላንቺ አመሰግናል። God is good የምትይው ነገር አለ?
ሰላም፣ እንዴት ናችሁ?
ሰላም ነኝ፣ እግዚአብሔር ይመስገን። ከየት ነው?
ደህና፣ እግዚአብሔር ይመስገን። ከዱባይ ነው።
ከዱባይ።
ጽዮን እባላለሁ።
ጽዮን፣ እሺ።
በጣም ነው የማመሰግነው ይህን እድል ስለሰጠኝ። እግዚአብሔር አምላክ ይባርክ። በጣም ብዙ የምናገረው ነገር አለ፣ ግን ፈራሁኝ። I don't know። በአንተ አገልግሎት በጣም ነው የተጠቀምኩት። እግዚአብሔር በቃ ሁሌም ሁሌም በቃ የሆነ መልእክት አለው ለእኔ በእያንዳንዷ በማልፍበት በህይወቴ ባለው ነገር ላይ እግዚአብሔር መልእክት ይልክልኛል በአንተ እና በጣም በቃ አንዳንዴ በጣም ነው የምደነቀው። በቃ እግዚአብሔር ሁላችንንም ይወደናል። እንደገና ደግሞ እንደሚገባን ነው የሚነግረን አይደለ? እና እግዚአብሔር በጣም ነው የሚናገረኝ በአንተ በጣም ማለት ነው። አሁን ራሱ ጨርሼ ጸሎት በቃ ልክ ልተኛ ስል እንደ አጋጣሚ ነው እስቲ ቲክቶክ ብዬ ስከፍት ቀጥታ live የገባሁት already ልትጨርስ አካባቢ እና በቃ መልእክቴን ነው ምሰማው። ያንተን page ከፍቼ ወይም አግኝቼ የሆነ ነገር ጌታ ሳይናገረኝ አይቀርም እና በጣም ይገርመኛል። ጌታን ባርካለሁ። አንተንም ሁል ጊዜ እንደባረኩ ነው እና አሁንም እግዚአብሔር አምላክ አብዝቶ ይባርክ። ምናልባት ልጅ ሆኜ ነው ማቅህ፣ አታስታውሰኝ ይሆናል አላቅም። በጣም ልጅ ሆኜ ተማሪ እያለሁ አዲስ አበባ ነው ማቅህ እና እኔ እንጃ እንዴት ልታስታውሰኝ እንደምትችል አላቅም።
የት አካባቢ ነሽ?
ቤታችን ሰሜን ሆቴል አካባቢ ነበር እና እዛ I think እኔ እንጃ የካምፓስ ብቻ የሆኑ የኔ cousin ኦች ያንተ ጓደኞች ነበሩ።
እንትና ናት እነ መሲ ምናምን።
ኤፊ፣ yeah።
ኤፊ፣ yeah፣ አወኩሽ አንቺ መሰለኝ።
አወከኝ።
ያኔ እነሱ ቤት መጪ ነበረ?
አይ፣ የእኛ ቤት ነበር እንጂ ያንተ የምትመጣው የኔ አያቴ ቤት።
እኮ አያትሽ ቤት፣ yeah። መሲ።
አንተ ትመጣ ነበር እነ ኤፊ ጋር። አዎ።
Yeah፣ አወኩሽ። ያኔ ትንሽ ልጅ ነሻ።
አዎ፣ elementary ተማሪ እያለሁ ነው የማውቅህ እና
የሚገርም ነው። አሁን መጣሽ።
አዎ።
እና ሚኪ ታውቂያቸዋለሽ?
አዎ፣ ሁሉ ኤፊ፣ መሲ cousin ኦቼ ናቸው።
Yeah, I know, I know። መተሻል። ከዚህ አንዴ ነው ያየሁሽ ወይ ሁለቴ እንደሱ።
Actually እኔ እዛ እኮ ነው የምኖረው። እዛ
አሁንም እዛ ነሽ?
No, እዛ ነው ቤቴ ነው።
ኦ እኮ እዛው ሰሜን።
አዎ፣ አንተ የምትመጣበት ቤት የኔ ቤት ነበረ። እነሱ ጋር ነው የምትመጣው አንተ።
Okay፣ የሚገርም ነው።
አስታወስ?
አሁንማ መጣልኝ እኮ።
አዎ፣ እኔ ያው ትንሽ ልጅ ነኝ፣ ምንም እንግዳ እንደመጣ አይነት ነገር። ለማንኛውም ሰዎች live ላይ ያሉትን ሰዎች boring እንዳናደርጋቸው።
No, ምንም ችግር እንዲህ አይነት ነገር አሁን ቲክቶክ እኮ አንዱ ጥሩነቱ ይሄ እኮ ነው። እና አሁን እኔ መቼም ላገኝሽ አልችልም በዚህ ባላገኝሽ። ስለዚህ
እና በቃ በዛ ነው።
አይ አውሪኝ እስቲ አውሪኝ፣ እንትን message ላይ በኋላ መልእክት አይልኝ ማውራት እንችላለን። እንኳን ጌታ ረዳ፣ እንኳን አየሁሽ።
እና በጣም በቃ ደስተኛ
ያኔ በጌታ ነበርሽ ግን?
ያኔማ ምን ትንሽ ልጅ እንዳይ ምንም
እኮ ትንሽ ልጅ ነበርሽ። I know። አይ እዛ church እንትን ስለ ጸልይ ስለነበረ
ይጸለያል። አዎ፣ እኔ አብሬ በቃ ሲጸልዩ መጸለይ፣ ሲዘምሩ መዘመር፣ ግን አምኜ ጌታን የተቀበልኩት ያው እንትን ካልኩም በኋላ ነው። Like 18 19 ዓመቴ ላይ ነው ገብቶኝ ጌታን ተቀብዬ በስነ ስርዓት እንትን ያደረኩት እንጂ ያኔ ምንም ገና ነው።
Wow፣ አይ ደስ ይላል። እግዚአብሔር ይመስገን።
አልከሰራችሁም ባለ
ያ ጸሎት ሰራ ማለት ነው። ጸሎት ያ የሚገርም እኮ ነው። እግዚአብሔር መቼም ስራው እኮ የሚገርም፣ ደስ ብሎኛል በጣም። ይሄን መስማቴ በራሱ ትልቅ ነገር ነው።
እግዚአብሔር ይመስገን። እንግዲህ
Yeah፣ አይ እናወራለን። ቀይ ልጅ፣ አጠር ያልሽ ልጅ አስታውሳለሁ። እንዴ የሚገርም ነው እኮ። ለማንኛውም አገኝሻለሁ። ተባረኪልኝ።
አሜን። እግዚአብሔር አምላክ ይባርክ፣ ያብዛ፣ ያስፋ። ጌታ ሞገሱን በአንተ ላይ ያድርግ። የእግዚአብሔር ጥበቃ ይሁንልህ። እግዚአብሔር ይጠብቅህ።
አሜን።
ተባረክ። በጣም
አሜን አሜን። የኔ እናት በቃ አገኝሻለሁ። እስቲ ተባረክ።
እሺ፣ message አደርግልሃለሁ።
Message አድርግልኝ። እሺ። ይኸውላችሁ ደስ ይላል። እንደዚህ ቀላል አይደለም እኮ። አንዳንድ ጊዜ ስንት ዓመት የምታውቁትን ሰው አንተ ድሮ በጌታ መስክረህልኝ ትዝ ይልሃል ይሉኛል። እና አሁን እህቴን እንግዲህ አስቡት፣ ከዛሬ በጣም ብዙ ከ25 ምናምን ዓመት እኮ ነው፣ 24 እንደዛ ከዛ እዛ አካባቢ መገናኘት ማለት በራሱ እኮ የሚደንቅ ነው የእግዚአብሔር ስራ። ለማንኛውም እግዚአብሔር ይመስገን ስላየሁሽ ደስ ብሎኛል። ሌላ ምናልባት የምትናገሩት ካላችሁ ላስገባችሁ እችላለሁ። እስቲ መደምደሚያ ከመስጠቴ በፊት በሀዊ ሌላ ሰው አለ? ሂዊ ከእሷ በፊት የምትሉት ሰዎች ካለ እሷ ጋር ሄጄ ማጠቃለያ ከመስጠቴ በፊት።
እኔ መናገር እፈልጋለሁ።
እሺ እና ቀጥል።
ላገኘሁህ በጣም ደስ ብሎኛል በእውነት ከረዥም ዓመት በኋላ። እኔ ከኢትዮጵያ ነው፣ አዲስ አበባ። ረዥም ዓመት ነው ያው በስደት የማውቀው በአረብ ሀገር ሆኜ። ያው እንደ በዚህኛው ገጽ እንኳን የለም፣ በፌስቡክ ሁሌ ጧት ጧት የምታስተላልፋቸው ቃላቶች በቃ እኔን ያጽናኑኝ ነበር። በስደት ባለነው ሰዎች እውነት ቃላቶችህ በቃ ለእኔ ጽናት ነበሩ። መጀመሪያ ጸሎት አድርጌ ተነስቼ ፌስቡክ ግዴታ በቃ መግባት ልማድ ሆኖብኝ ነበር። ምክንያቱም ቃላቶችን እጠብቅ ነበር፣ በቃ ዕለት ዕለት እጠብቅ ነበር። ያንን ነገር በቃ ስሰማ የሆነ መጽናናት በቃ እንጃ ልቤ ይጸናል። ብቻ እግዚአብሔር አምላክ አብዝቶ ይባርክህ። እውነት ጸጋውን እኔ አሁንም ጨምሮ ይስጥህ። አሁን ግን እውነት ኢትዮጵያ ኔትወርክ በጣም የሚያክል አስቸጋሪ ነው። በዚህ በቲክቶክ አላየሁክም ነበር እስከዛሬ እና አሁን እንዳጋጣሚ እውነት ስትመጣልኝ እንዴት እንደተደሰትኩ እውነት ጌታ ነው የሚያውቀው። ምክንያቱም በቃ ያው ብዙም አይደለም ይሄን ያክል ብዙም አልጠቀምም social። አሁን እዚህ ከመጣሁ በኋላ ቆይቻለሁ ኢትዮጵያ ከገባሁ እና እውነት አብዝቶ ይባርክህ። ቃላቶች ያጽናና በቃ የሚያጽናኑ ናቸው።
እኔ ምን ብዬ እንደምነግርህ አላውቅም። አብዝቶ ይባርክህ።
አሜን።
እኔ ይሄንን ነው የምለውና ብዙ ለኔ በቃ ለራሴ እስኪመስለኝ በቃ ለኔ አሁን እኔ በጣም ደስተኛ ነኝ እንደዚህ እኔ ካንተ ጋር ራሱ ምክንያቱም በመነጋገሬ በቃላቶችህ ራሱ በጣም ጽናና ነበር። ጌታ ፈቅዶ እንግዲህ እንድናወራም ስለፈቀደልን ይህንንም social media ውን ፈቅዶ ስለዚህ እውነት ተባረክ፣ ጌታ ይባርክ።
አሜን። ተባረክ። ሰላም ነው ስምሽ አይደል?
አብዝቶ ይባርክ። ሰላም ነው።
እሺ፣ ሰላም ተባረክ። እሺ ሂውዬ፣ እስቲ ሀሳብ ስጭንና summarized አድርገሽ ከዛ ጸልያለሁ። ውስጥ መስመር ላሉ ሰዎች ጸልያለሁ።
እሺ፣ ጌታ ኢየሱስ ይባርካችሁ፣ ተባረኩ። በጣም በውስጥ መስመር ራሱ ጽፌልክ ነበር። ትላንትና ስላልነበርኩ በሰላም ነው በጉጉት ነበር የምንጠብቀው የነበር እና የእውነት የሚያጽናና የሚደግፍና ከሸለቆ የሚያወጣ እውነተኛ የሆነውን የእግዚአብሔርን ቃል በአንተ ውስጥ እንሰማለን እና ቃሉ ራሱ እግዚአብሔር ከአንተ ጋር እንደሆነ ይታወቃል። በቃ ማለት የሆነ ከስር ነቅሎ የሚያወጣ ነገር ነው። አቅም የሚሆን፣ ጉልበት የሚሆን፣ የሚያራምድ ነው። ለምን እግዚአብሔር ከሱ ጋር የሆነ ሰው ሲናገር እንኳን ከአፉ የሚወጣው ቃል የሚሰራው ያ ቃል ይታወቃል ልባችን ጋር ሲደርስ እና በጣም በጉጉት ነበር በአንተ ውስጥ የሚወጣውን የእግዚአብሔርን ቃል ለመስማት ስንጠብቅ የነበረው። ጌታ ኢየሱስ ይባርክህ። በጣም ደስ ይለኛል ከአንተ ጋር አብሬ እንደዚህ በመሆኔ። በጣም የተደነኩ ነበር። እግዚአብሔር ከእርሱ ጋር የሆነውን በሚል እያየን ነበር እና ያው እግዚአብሔር ከኛ ጋር ከሆነ በብዙ መንገድ ልናልፍ እንችላለን። ኢሳያስ 43 ላይ ያለውን ቃል ነበር እያየን የነበር እና በውሃ ውስጥ ባለፍክ ጊዜ አያሰጥምም፣ የሚያሰጥም ነገር አለ፣ ግን እኔ ከአንተ ጋር ስለሆንኩ አሰጥምም ነው። ለዛ ነው እኮ መዝሙረኛው ዳዊት በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው። ክፉ ነገር ሊኖር ይችላል፣ ግን እግዚአብሔር ከኛ ጋር ከሆነ የሚያስፈራው አያስፈራም እና ህልውናው እውነት ነው። እግዚአብሔር ከኛ ጋር አለ። ግን ህልውናው እንዲታወቀን በውስጣችን ያለውን እግዚአብሔር መንፈስ ህልውናው መገኘቱ እንዲታወቀን እናንቀሳቅሰው እያልን ነበር ቅድም እያልክ ነበር እና እውነት ነው። አንዳንዴ እግዚአብሔር እያለ እንደሌለ ልክ ሐዋርያቶች በመርከብ ሲሄዱ ማዕበል ወጀብ ይነሳ ነበር እና ስንጠፋ ግድ አይልም ወይ? አለ ግን አብሯቸው አብሮ ካለ ማዕበሉም ወጀቡንም ጸጥ የሚያደርግ አምላክ ከኛ ጋር እንዳለ ማወቅ ይሁንልን እና ያለውን የእግዚአብሔርን መንፈስ እናንቀሳቅሰው። በቃ የለም እንደሌለ ዝም አንበል። እግዚአብሔር ከኛ ጋር አለ። እግዚአብሔር ከኛ ጋር ሲኖር ተቃዋሚዎቻችን የሚያሳፍር ኃይል በእኛ ውስጥ ይወጣልን። ለምን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሮሜን 8 አነሳ። ከኛ ጋር ከሆነ እግዚአብሔር ማንም ሊቃወመን አይችልም። የሚቃወሙንን የሚያሳፍር ኃይል ይወጣል። እግዚአብሔር ስለኛ ምን ይላል? ይዋጋል። በጣም የተደነኩ ነበር። በውሃ ውስጥ ስናልፍ በቃ ውሃ እንግዲህ አሁን የምናየው ወንዝ ላይኖር ይችላል፣ ወንዝ ላይሆን ይችላል። የሚያሰጥሙን ችግሮች እንደ ማዕበል ነገር በላያችን ላይ መጥቶ የሚከቡ የሚውጡ ነገሮች ሊመጡ ይችላሉ። ግን እግዚአብሔር ከኛ ጋር ከሆነ የመጣው ወጀብ አይውጠንም። የመጣው ማዕበል እንደፈለገ ፍቃዱን ማድረግ አይችልም። የሚያስጨንቀን የለም ሊያስጨንቀን፣ ሊገዛን፣ ሊከበን፣ ሊውጠን የሚፈልገው ነገር ሊሞክር ይችላል፣ ግን አያሸንፈንም። ለምን ሲባል እግዚአብሔር ከኛ ጋር ስለሆነ እና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በዛ ላይ ወጀብ ቢኖር ማዕበል ቢኖር በወንዝ ውስጥ ባለፍክ ጊዜ አያሰጥምም፣ በእሳት ውስጥም በሄድክ ጊዜ አትቃጠልም። የሚያቃጥል ነበልባሉም አይፈጀንም። የሚያቃጥል ነገር እንኳን ቢኖር እግዚአብሔር ከኛ ጋር ከመሆኑ የተነሳ ለዛ እኮ ነው ዳንኤልን ስናይ በአንበሳ ጉድጓድ ተጥሏል እኮ፣ ግን በቃ በፊቱ ምን ቅንነት ተገኝቶብኛልና አምላኬ ልኮ የአንበሶችን አፍ ዘጋ። በቃ አንበሶችን አፍ ዘጋለት። አንበሶችን ለምን? እግዚአብሔር ከሱ ጋር ስለሆነ። በጣም እግዚአብሔር ከኛ ጋር ሲሆን ብዙ ነገሮች መጽሐፍ ቅዱሳችንን ስናነብ ከዮሴፍ ጋር እግዚአብሔር ነበር፣ የሚሰራው ሁሉ ይከናወንለት ነበር። በቃ ብቻ እግዚአብሔር ከኔና ከእናንተ ጋር ይሁን። በቃ እግዚአብሔር ከኔ ጋር ከሆነ የምሰራው ይከናወናል። እግዚአብሔር ከእናንተ ጋር ከሆነ የምትሰሩት ይከናወናል። እግዚአብሔር ከኛ ጋር ከሆነ ወጀብ አለ፣ ግን ወጀቡ አያሰጥመንም። እና በጣም እደነቅ ነበር መጀመሪያ አካባቢ ስናገር ከወጀቡ ከሆነልን በፊት ከችግሩ በላይ እንደሆነ፣ እግዚአብሔር ከችግሩ በላይ እንደሆነ ማወጅ፣ ነገሩ ከሆነ በኋላ ሳይሆን እያለን። ነገ በእግዚአብሔር እጅ ነው። ነገ መጽሐፍ ቅዱስ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። መከራዎቹ ሁሉ ወደ ክብር ሊቀየሩ ይችላሉ። ግን ወደ ክብር ሳይቀየሩ እግዚአብሔር ወደ ክብር እንደሚቀይር ማወቅ፣ በቃ እግዚአብሔር ከኔ ጋር ነው፣ ይሄን ነገር ሊቀይረው ይችላል ወደሚል እምነት ራሳችንን እንድናሳድግ መንፈስ ቅዱስ ይርዳን። በጣም ብዙ አወራው ይመስለኛል፣ ግን በጣም እደነቅ ነበርና አንዳንዴ ነገሮች ከተቀየሩ በኋላ ነው እግዚአብሔር የምናመሰግነው። ግን ነገሮቹን ሳይቀየሩ እግዚአብሔር ነገሮችን እንደሚቀይር በማወቅ በእግዚአብሔር መደገፍ አለብን። አንተ ከኔ ጋር ነህ፣ ይህን ችግር አልፈዋለሁ። እግዚአብሔር አንተ ከኔ ጋር ነህ፣ እውነት ነው ያለሁበት መንገድ ያለሁበት የሚመጣብኝ ችግር ያለሁበት ሁኔታ ከባድ ሊሆን ይችላል። አንተ ግን ከነገሮች በላይ ነህ። በቃ ከነገሮች በላይ ነህ። አንተ ነገሮችን መቀየር ትችላለህ ወደሚል እምነት፣ ወጀብ ይኖራል፣ ማዕበል ይኖራል፣ የሚያሰጥም ግራ የሚያጋባ በጣም ብዙ ነገሮች በህይወታችን ሊመጡ ይችላሉ። ለምን በዓለም እያለን ብዙ ነገሮች ይመጣሉ፣ መከራዎች ሊመጡ ይችላሉ። ግን ከዛ ሁሉ መከራ እግዚአብሔር ትልቅ ነው። መከራዎች፣ ችግሮች፣ የሚውጡ ነገሮች ሁሉ የተሸነፉ ናቸው። ስለዚህ የአምላካችንን ታላቅነት፣ የእሱን ገና ከወጀቡ በላይ እንደሆነ፣ ከመከራው በላይ እንደሆነ፣ ከጥያቄው በላይ እንደሆነ ማወጅ ብቻ ሳይሆን በልባችን ደግሞ ማመን አለብን። ስለዚህ አንተ ከኔ ጋር፣ እኔ በጣም ደስ እያለኝ ነበር። በቃ የምናልፍባቸው መንገድ፣ እያንዳንዳችን የምናልፍባቸው መንገዶች ይለያያሉ። በዛ ውስጥ ግን በቃ አንተ ከኔ ጋር ነህ፣ የሚቃወመኝም ቢኖር የሚቃወመኝን የሚያሳፍር ህልውና ከኔ ጋር ነህ እንድል አድርጎኛል። ወጀቡ አይውጠኝም፣ የሚያስጨንቀኝ አይውጠኝም። እንደፈለገ ሊመጣ ይችላል፣ ግን አልፎ የአምላኬን ነገር አልፎ ሊነካኝ እንደማይችል፣ ወጀቡ ሊውጠኝ እንደማይችል በጣም ራሴን ራሱ በቃ ወደ እምነት ማለት በእምነት ውስጥ ነው ያለሁት አሁን ራሱ። እና ጌታ ኢየሱስ ይባርካችሁ፣ ተባረኩ። በትዕግስት ለሰማችሁኝ።
ተባረክልኝ ህውዬ። ሁሌ የምትሰጭን highlight ጥሩ ነው በጣም እና በርቺ፣ እግዚአብሔር ያብዛልሽ። ሌላው አንድ ቀን በሳምንት የደቀ መዝሙር ትምህርት ማስተማር እፈልጋለሁ። በዚህ 13 topic ኦች አሉ። አንድ አንድ ሰዓት ይፈጃል። 13 ሰዓት ይፈልጋል እና መማር የምትፈልጉ ሰዎች ብታሳውቁኝ ቀኑን ወስኜ ልነግራችሁ እችላለሁ። የደቀ መዝሙር ትምህርት የማስተምረው ትምህርት አለኝ እና 13 ክፍል አለው። አንደኛ እምነት የሚል ነው። ሁለተኛ መዳኔን እንዴት አውቃለሁ የሚል ነው። ሌላው ከዓለም መለየት የሚል ነው። ሌላው ጸሎት አለ። እንደገና ደግሞ የአክሊል ሽልማት አለ። ሌላው ደግሞ ስለ ምጽአት የሚናገር አለ። የተወሰኑ 13 topic ኦች አሉ እና እነዚህ በጣም ወሳኝ ናቸው። አንድ ክርስቲያን ማወቅ ያለባቸው የእምነት አቋሞች ናቸው እና እነዚህን ትምህርቶች እሰጣለሁ። በቲክቶክ ይሄን ሀሳብ ላስተምር 13 ሰዓት ይፈጃል። 13 ሰዓት ማለት በሳምንት አንድ እንኳን ብንወስድ፣ አንድ ሰዓት ብንማር በ13 ሳምንት ያልቃል ማለት ነው። 13 ሳምንት እንግዲህ ወደ ስንት ወር እንደሆነ እንግዲህ እናንተ ማስላት ትችላላችሁ። ወደ 3 ወር ሊሆን ይችላል። 3 ወር ወይ 2 ወር ከምናምን ይፈጃል። መማር የምትፈልጉ ሰዎች አሳውቁኝ። እዚህ ላይ ትነኩልኝ ያላችሁ ቁጥሩን comment መስጫው ላይ ሁለት ሁለት ካላችሁ፣ ሁለት ሁለት ብላችሁ ብትጽፉልኝ የምትማሩትን ሰዎች ስለማቅ ሁለት ሁለት ብላችሁ ከጻፋችሁ እጀምራለሁ ማለት ነው። Okay፣ ሁለት ሁለት እያየው ነው። በቃ ሁለት ሁለት እያየው ነው። Friday ነው የምጀምረው። Friday ቀን ነው። Friday የምትችሉ ከሆነ እስቲ አንድ አንድ አድርጉ። Friday የምትችሉ አንድ አንድ ታደርጉልኛላችሁ። ብዙ ሰው እማራለሁ እያለኝ ነው። ሰርተፍኬት እሰጣችኋለሁ። ሰርተፍኬት እሰጣችኋለሁ። By the way አንዳንድ አርብ አርብ እችላለሁ የምትሉ፣ ሁለት ሁለት ደቀ መዝሙር መማር እችላለሁ ነው። አሁን ደግሞ አንዳንድ Friday እና ስንት ሰዓት ነው ላላችሁኝ ደግሞ ስንት ሰዓት ከዚህ ስንት ሰዓት ትቀንሱ መሰላችሁ? ከዚህ አሁን ካለንበት 4 ሰዓት ቀንሳችሁ ማለት 3 ሰዓት ቀንሳችሁ 4 ሰዓት 4 ሰዓት ቀንሱ ከዚህ ላይ ማለት ነው። አሁን 3:41 ነው የሚለው እኔ ጋር። አሁን ካለ እኔ ከማስተምርበት 4 ሰዓት ቀንሳችሁ ወደ ታች 4 ሰዓት 4 ሰዓት ብትቀንሱ ማለት ነው። 4 ሰዓት ቀንሳችሁ በእኛ 12 ይሆናል። በእኔ በካልጋሪ ሰዓት 12 ይሆናል። በእናንተ አላውቅም፣ እንዲህ እንዲህ ልላችሁ አልችልም፣ ግን ጥሩ ሰዓት እንደሆነ አስባለሁ። በኢትዮጵያም ጥሩ ሰዓት ነው። ከዚህ በኋላ 4 ስትቀንሱ ሌሊት አይሆንም። I think የሆነ ማታ አካባቢ 5፣ ከምሽቱ 5 ሰዓት ምናልባት 4 ሰዓት ቢሆን። ከዚህ ኢትዮጵያ ያላችሁ እስቲ ጻፉልኝ። ከዚህ 4 ሰዓት ብትቀንሱ ስንት ሰዓት ይመጣል? ጽዮንዬ ስንት ሰዓት ነው የሚመጣው? በ3 ሰዓት ሲቀነስ 4 ሰዓት እ?
አሁን 7 ሰዓት ሊሆን ነው። 20 ጉዳይ ለሰባት ነው የሚል በኢትዮጵያ እና
አሁን
Okay፣ 3 ቢቀነስ ስንት ይመጣል?
እኔ ጋ አሁን ለ2 ሰዓት 18 ደቂቃ ነው የቀረው።
አራት
አንድ ሰዓት ይቀድማል ዱባይ።
Okay፣ ኦ ነው እንዴ? ዱባይ ነው እንዴ ያለሽ?
አንድ ሰዓት ይቀድማል።
አሁን ዱባይ ነው ያለሽ?
አሁን ዱባይ ነኝ።
Okay።
Yeah.
ስለዚህ 3 ሰዓት ብትቀንሽ ስንት ይመጣል?
12 o'clock።
3 ሰዓት መቀነስ ነው በቃ። 3 ሰዓት አሁን ካላችሁበት 3 ሰዓት ቀንሳችሁ ግቡ።
ምንም ችግር የለውም። Okay.
እንደሱ ታደርጋላችሁ። እንደሱ እንገና ብዙዎቻችሁ እችላለሁ ብላችኋል። Saturday አልችልም፣ Saturday አልችልም፣ to Saturday አልችልም። Friday ብቻ ነው የምችለው። Or 4, yeah, 3 or 4, okay። ስለዚህ Friday እንገባለን። ባላችሁ ሰዎች ማስተማር እጀምራለሁ። ያው attendance ኡን የምወስደው የተማራችሁትን የማውቀው በምንድን ነው ካላችሁኝ፣ ሁላችሁንም እዚህ ላላስገባችሁ እችላለሁ። Screen ኑ ላይፈቅድልኝ ይችላል። የቻለው ድረስ አስገባችኋለሁ። ሙሉ ለሙሉ attend ያደረጉ፣ በቪዲዮ attend ያደረጉ credit ኣቸው ይጨምራል። መጨረሻ ላይ ውጤት ስለምሰጥ ውጤት እሰጣለሁ። By the way መጨረሻ ላይ mark እሰጣለሁ። ስሰጥ በቪዲዮ የሚገቡ ሰዎች mark ኣቸው ከፍ ይላል። ያው እንዲህ በእንትንም ትችላላችሁ፣ እንደዚህ ፎቶአችሁን ትችላላችሁ፣ ግን የተወሰነ grade ታጣላችሁ። እንደሱ አደርጋለሁ። ይሄ ለሁላችሁም እንትን እንዲሆናችሁ ነው። ሌላው እታች ሆናችሁ የምትከታተሉ ካላችሁ አሞ it's okay ተውት፣ በቃ ይሄ mark ኡ ምናምን ይቅር። እናንተ በተመቻችሁ ግን ቪዲዮ የምፈልገው attention እንድሰጡ ነው፣ ይቅር። ምክንያቱም እታችም ስለሚቀመጡ ስላሉ እነሱ ለመዳኘት ይከብዳል። ስለዚህ እዚህም የገባችሁትም እታችም ያላችሁትን አንድ የማሳስበው ነገር ምንድን ነው፣ የምትወጡ ካላችሁ ስትገቡ ስለሚነግረኝ እንደ absent ቆጥሯል። ገብታችሁ የምትወጡ ካላችሁ ሙሉን መከታተል አንድ ሰዓት ነው። ከአንድ ሰዓት በላይ አላሳልፍም። ትምህርት ነው እና ትምህርት ስለሆነ 1 hour በጣም specific የሆነ time ነው። 1 hour ነው። እሷን ሰዓት ጨርሳችሁ መማር አለባችሁ። ራሳችሁን አዘጋጁ ለአንድ ሰዓት ያህል። በጣም ደግሞ ችግር ካለባችሁ ቀድማችሁ ንገሩኝ። Message ላይ ዛሬ አልችልም በዚህ በዚህ ምክንያት ካላችሁኝ excuse አላችሁ ማለት ነው። ትምህርቱን ደግሞ በእንትን እልክላችኋለሁ ኢሜይላችሁ ላይ። ትምህርቱ እኔ የማስተምረውን ትምህርት በኢሜይል እልክላችኋለሁ። ኢሜይላችሁን ከላካችሁልኝ በኢሜይላችሁ ትምህርቱን እልክላችኋለሁ። እኔ የማስተምረውን ትምህርት ማለት ነው። በእንትን ነው የምልክላችሁ በኢሜይል። እናንተ print አድርጋችሁ ማውጣት ትችላላችሁ። ለምን ይጠቅማችኋል። ወደፊት እናንተ ማስተማር ብትፈልጉ የምታደርጉት ነው። የቤት ስራም ውስጡ ስላለው፣ የምትሰሩት የቤት ስራም ስላለ እንትን ብትሉት ጥሩ ነው። Print ብታደርጉት ጥሩ ነው። ወደፊት የደህንነትም ትምህርት አስተምራለሁ። ምናልባት ደህንነት ትምህርት ያልተማራችሁ ሰዎች ካላችሁ የደህንነት ትምህርት አለኝ፣ እሱንም አስተምራለሁ። የደህንነትም የደቀ መዝሙርም። አሁን ግን Friday የሚጀምረው ግን የደቀ መዝሙር ትምህርት ይሆናል። እንደሱ ይሁን። Friday እንገናኛለን። ኢሜይላችሁን ላኩልኝ። በኢሜይላችሁ ትምህርቱን ልክላችኋለሁ። እንደዛ ይሁን። በተረፈ ስለ ሁሉ እግዚአብሔርን አመሰግነዋለሁ። መታችሁ እየተከታተላችሁ ላላችሁ እስክሪፕቶ ያዙ። የደቀ መዝሙር ስንማር እንዳትረሱ። እስክሪፕቶ መያዛችሁን አትርሱ። Note መያዛችሁን አትርሱ። ምክንያቱም የምናገራቸው ነገሮች ምናልባት ላታገኟቸው ትችላላችሁ። እንደ ፌስቡክ I think ይሄ ቪዲዮ record እኔ ስፈልገው እያጣሁት ነው። እዚህ ጋር live ያስተላለፍኩትን ተመልሼ ስሄድ ሙሉውን ላገኘው አልቻልኩም። ማለት download ላደርገው ስል እምቢ እያለኝ ነው። I don't know፣ ሰው ጠይቃለሁ እንዴት download እንደሚደረግ፣ እስካሁን እውቀቱ የለኝም አዲስ ስለሆንኩኝ ቲክቶክ። ስለዚህ አሁን ማድረግ ያለባችሁ please፣ አሁን የምመክራችሁ ኢሜይላችሁን ላኩልኝ፣ ትምህርቱ ልክላችኋለሁ። ሌላው የምናገረው ለመጻፍ ሞክሩ። እንደሱ ይሁን። ይሄን ይመስላል። ስብከት ስላልሆነ ትምህርት ስለሆነ እየጻፋችሁ ነው የምንማረው። እዚህ ውስጥ የገባችሁ፣ አሁን ዛሬ የገባችሁ፣ ምናልባት ጌታ ኢየሱስ ክርስቶስ እንደ ግል አዳኜ መቀበል እፈልጋለሁ ተክሉ፣ ይሄን ሳትጸልይልኝ መውጣት አልፈልግም የሚል ሰው ካለ 1 ቁጥር፣ 7 ቁጥር ይንካልኝ። ጌታ ኢየሱስን መከተል እፈልጋለሁ ዛሬ የንስሐ ጸሎት። ከዛ በኋላ ለሁላችሁ እጸልይና እጨርሳለሁ። ብዙ ሰዓት አልቆይም። 7 ቁጥር ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሰው ካለ ይንካልኝ። 7 ቁጥር።
7 ቁጥር ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ፣ ተክሉ ጸልይልኝ። አንድ ሰው አይቻለሁ። AW ሮሚ አይቻለሁ። ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ፣ የንስሐ ጸሎት ካንተ ጋራ መጸለይ እፈልጋለሁ የሚል ሰው ካለ እጸልይለታለሁ። እና ለእናንተም ትምህርት እሰጣለሁ። By the way ለእናንተም ለአዳዲሶችም ትምህርት እሰጣለሁ። ወደፊት እነግራችኋለሁ። ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ የሚል ቁጥር 7 ይንካልኝ። በቃ ንስሐ መግባት እፈልጋለሁ፣ ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሰው ሮሚን አይቻለሁ፣ AW አይቻለሁ። ተባረኩልኝ። ሌሎች አላችሁ? ጌታን መቀበል የምትፈልጉ ሰዎች አላችሁ? ሌሎች ቁጥር 7 ጌታ ኢየሱስን መከተል እፈልጋለሁ። ያው 2 ደቂቃ ለዚህ ነገር ሁሌ እንደምሰጥ ታውቃላችሁ። 2 ደቂቃ important ነው። ካላችሁ ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ቁጥር 7 ንኩልኝ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ፣ ቤዛዬ አዳኜ አድርጌ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል ሰው ካለ ቁጥር 7 ይንካልኝ። ቁጥር 7፣ ቁጥር 7 ጌታ ኢየሱስን መከተል እፈልጋለሁ፣ የንስሐ ጸሎት መጸለይ እፈልጋለሁ፣ ጸልይልኝ የሚል ሰው ቁጥር 7 ይንካልኝ። ሁለት ሰዎች ነክተዋል። ሌሎች አላችሁ? 1 ደቂቃ ይቀራል። 1 ደቂቃ ይቀራል። Okay፣ ሌላም አይቻለው። ማናጀር እንዲሚል አይቻለው። ሶስተኛ ሰው አይቻለው። ሌላ አለ? ቁጥር 7 ጌታ ኢየሱስን መከተል እፈልጋለሁ የሚል። እግዚአብሔር ያላችሁበት ቦታ ያውቃል፣ የምትሉትንም ያውቃል። አጠገባችሁ ማንም የለም። ይሄ ውሳኔ የራሳችሁ ነው። ጌታ ኢየሱስን መከተል እፈልጋለሁ፣ ዝም ብዬ ነው በደመ ነፍስ ነው የምኖረው። አሁን ግን የምር ከልቤ ተሰምቶኝ ንስሐ መግባት እፈልጋለሁ፣ ጸልይልኝ፣ ከእግዚአብሔር ዘንድ ምሕረት ያስፈልገኛል የምትሉ፣ maybe ደግሞ በጌታ መሆናችሁ back ያረጋችሁ፣ በተለያየ ምክንያት ሰዎች ከጌታ ቤት ይወጣሉና አሁን በጌታ ቤት አይደለሁም፣ በተለያየ ምክንያት ወጥቻለሁ የሚል ሰው። Okay፣ ጴንጤ ነው የሚል ነገር ሰምቻለሁ። አሁን እኔ ጴንጤዎችን አይደለም ጥሪ እያረኩ ያለው። ማናጀር የሚባለው ጴንጤ እኮ ነው ነው የሚለኝ ሰለሞን፣ እንደዛ ነው የሚለኝ። አላቅም እንግዲህ እኔ እናንተን ጴንጤ ሁኑ አትሁኑ ማውቀው ነገር የለም። እኔ ቁጥር 7 ከነካችሁልኝ እንደ አዲስ ነው የምጸልይላችሁ። ዳዊት ኃይሉም ቁጥር 7 ነክቷል። አራተኛ ሰው ጌታ ኢየሱስን መከተል እፈልጋለሁ፣ ንስሐ መግባት እፈልጋለሁ የሚል ሰው ካለ፣ ንስሐ መግባት ጸሎት እፈልጋለሁ፣ back አድርጌያለሁ፣ ደግሞ በቃ ወደ ጌታ መመለስ እፈልጋለሁ፣ ይበቃኛል፣ አሰልቺ ህይወት ነው አሁን የምኖረው ህይወት፣ ከጌታ ጋር ይሻለኛል የሚልም ሰው ካለ ቁጥር 7 መንካት ይችላል። ቁጥር 7 መንካት ይችላል። አላችሁ? አዎ፣ የኔም ኢሜል መተው አለብኝ። የኔ ኢሜል T, just first letter T, my name፣ የኔ ስም ነው። T, the first letter of my name and my last name በርሂ፣ BERHI @gmail.com። ልድገመው። T ተክሉ የሚለው the first letter T፣ በርሂ last name ኤ ማለት ነው፣ BERHI @gmail.com። ከፈለጋችሁት የኔ በዚህ እንትን ልታደርጉልኝ ትችላላችሁ። ልድገመው። The first letter of my name T፣ ተክሉ አይደለ እኔ the first letter T፣ last name የመጨረሻ የአያቴ ስም በርሂ፣ BERHI። እሺ፣ ስለዚህ ልጸልይላችሁ። እናንተ ቁጥር 7 የነካችሁትን ሰዎች የንስሐ ጸሎት እንጸልያለን። Okay፣ ስለዚህ እስቲ okay፣ እዚህ ጋር ሰለሞን ምንድን ነው የሚለኝ? የሆነ ልጅ የሚለኝ መቀበል እፈልጋለሁ ግን የኛው okay። እኔ ያለሁበት denomination ፕሮቴስታንት ነኝ። ፕሮቴስታንት የትኛው denomination ነው ይላልከኝ፣ Evangelical church ነኝ። I'm evangelical church፣ የ evangelical church አገልጋይ ነኝ። Almost for 37 years እና 34 years ማለት ነው። እና በ evangelical church ነው ያለሁት። Evangelical church ውስጥ ነው ያለሁት። የወንጌል አማኞች ህብረት ውስጥ ነው ያለሁት። እዛ ነው ያለሁት። እዚህም ካናዳ ያለችውም church የዛ አባል ናት እና የዛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ነው ያለ ነው። ይሄ ነው ጸልይልኝ ስላልከኝ። Okay። ስለዚህ ከኔ ጋር ከተስማማ፣ አሁን ባልኩት ከተስማማ ይህን ጸሎት ከኔ በኋላ ትላላችሁ ማለት ነው። እጆቻችሁን ባላችሁበት ቦታ ታነሳላችሁ። የሚመቻችሁ ከሆነ ይህን ጸሎት ቁጥር 7 የነካችሁት ከኔ በኋላ ትላላችሁ። ከዛ ጸልዬላችሁ እጨርሳለሁ ማለት ነው። ከኔ በኋላ እኔ የምለውን ትላላችሁ። ቁጥር 7 የነካችሁ። እግዚአብሔር አምላኬ ሆይ፣ ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ጌታ ኢየሱስ ክርስቶስ ስለ ኃጢአቴ እንደተወለድክ፣ እንደሞትክ፣ ከሙታንም እንደተነሳህ፣ በደምህ የኃጢአት ስርየት እንዳለ አምናለሁ። ኃጢአቴን ሁሉ በቀራንዮ መስቀል ላይ በፈሰሰው ደምህ አጥበህ አንጻኝ፣ ይቅር በለኝ። ስሜንም በሕይወት መዝገብ ላይ ጻፍልኝ። ስለ ጻፍክልኝም ደግሞ አመሰግንሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እጆቼን ዘርግቼ ጸልያለሁ በጌታ በኢየሱስ ስም። አሁን ውሳኔ ላደረጉት እህቴ ወንድሞቼ በጌታ በኢየሱስ ክርስቶስ ስም እጅ ይንካቸው። የትኛውም እግዚአብሔር ሆይ በሕይወታቸው ከፍ ያለ ዝቅ ያለ ነገር እንኳን ቢኖር እስከ መጨረሻ አሁን የወሰኑት አንተ ጌታ ያልሁን ጌታ የማይክዱበት ጸጋና አቅም ስጣቸው። ጌታ ሆይ የዘላለም ሕይወት እንዳላቸው አንተ በሰራኸው ስራ፣ አንተ ዋጋ በከፈልክበት መንገድ እነሱ ያንተ ልጅ እንደሆኑ እንዲገባቸው አእምሯቸውን እንድትለውጥ እኔ ጸልያለሁ። አንተ ጌታዬ ነህ ይበሉ፣ አንተ አባቴ ነህ ይበሉ። እኔ ከአንተ ጋር ስለሆንኩኝ እግዚአብሔር አምላኬ ሆይ በሕይወቴ ላይ አዲስ ነገር ሆኗል ብለው የሚያምኑበትን መንፈስ ስጣቸው። የሚዋጓቸው ይወጉ፣ የሚያስጨንቋቸው ይመቱ። ከዚህ በፊት የሚለማመዷቸው ልምምዶች አንተን ደስ የማያሰኙ እንኳን ቢኖሩ በኢየሱስም ይቆረጡ። ከዚህ በኋላ ጌታ ሆይ አንተን በፍቅር እንዲያመልኩ፣ በደስታ እንዲያመልኩ፣ ደስ ብሏቸው ፈቃድን እንዲያደርጉ ያንተ ጸጋ ይብዛላቸው። ከክፉ ሁሉ ሰውራቸው። ከጨለማው ከአጋንንት ስራ በኢየሱስ ክርስቶስ ስምና ስልጣን ነጻ አውጣቸው። የሚያስጨንቋቸው ሁሉ ከነሱ ሕይወት ላይ ይወገዱ። የጠላት አሰራር፣ የክፋት አሰራር ሁሉ ለዘላለም ከሕይወታቸው ከዘመናቸው ተነቅሎ ይውጣ። እግዚአብሔር ሆይ ደስታቸው ፍጹም ይሁን። አስጨናቂዎቻቸው ከእግሮቻቸው በታች ይውደቁ። እግዚአብሔር ሆይ በመልካምነትህና በቸርነትህ ቤታቸውን ኑሯቸውን ባርክ። ደስታቸው ፍጹም ይሁን። ከዚህ በኋላ ጌታ ሆይ በሕይወት ዘመናቸው ሁሉ ወደ ኋላ እንዳይመለሱ ይሄን የወሰኑትን ጌታ ለዘላለም ጸንተው የሚይዙበትን ጸጋ በኃይል በስልጣን በእነዚህ ወገኖች ላይ አድርግ። ስለምታደርግ አመሰግናለሁ። ከፍ ስለምታደርጋቸው፣ ነፃ ስለምታወጣቸው ክብር ሁሉ ለአንተ ይሁን። ይሄንን የጸለይኩት በልጅህ በጌታ በኢየሱስ ክርስቶስ ስም ነው። አሜን አሜን። እዚሁ ስለገቡ ደግሞ ጸልያለሁ። አባቴ ዛሬ የጸለይነው ጸሎት ጌታ ሆይ አንተ ያልከን እኔ ልኑራችሁ ነው ያልከን። ከምንም ነገር በፊት እኔን ፈልጉኝ ያልክ፣ እኔ እናንተ ልሁን ነው ያልከው። እኔ የእናንተ ልሁን። እግዚአብሔር ሆይ ኢሳይያስ 43 እንዳየነው እንደተካፈልነው እንደሰማነው ቃል ጌታ ሆይ እኔ ካንተ ጋር ነኝ ያልክ፣ ለዛ ለሚንከራተት ህዝብ፣ ለዛ ለሚጨነቅ ህዝብ፣ ጠላት ለሚበድለው ለሚወጋው ህዝብ እኔ ከእናንተ ጋር ነኝ ያልካቸው። ከእናንተ ጋር ነኝ ያልካቸው በምክንያት ነው። ከዛ መከራችሁ ከዛ ጭንቀታችሁ እኔ አሳርፋችኋለሁ እያልካቸው ነበር። እሳት ውስጥ እንኳን ብትገቡ ከዛ አወጣችኋለሁ እያልካቸው፣ ውሃ ውስጥ ብታልፉ ከዛም አወጣችኋለሁ አትሰጥሙም እያልካቸው ነው። ዛሬም በኢየሱስ ክርስቶስ ስም እኔ ጸልያለሁ። እነዚህ ወገኖቼ እዚህ አብረውኝ ያሉ ሰዎች በኢየሱስ ክርስቶስ ስምና ስልጣን ያንተ መገኘት ይሰማቸው፣ ያንተ መኖር ይሰማቸው። ያንተ መኖር እግዚአብሔር ሆይ ውስጣቸውን እግዚአብሔር በኢየሱስ ክርስቶስ stir እንዲያደርገው፣ የማይንቀሳቀሰው እንዲንቀሳቀስ፣ አልናወጥ ያለው እንዲናወጥ፣ stagnant water የሆነውን እግዚአብሔር ሆይ እንደገና የሚንቀሳቀስ እንድታደርገው፣ የሚሄድ እንድታደርገው፣ የሚሮጥ እንድታደርገው እግዚአብሔር አምላኬ በኢየሱስ መቆም በሕይወታቸው እንዳይኖር፣ መቆም እንዳይኖር፣ ዝም ብሎ መኖር እንዳይሆን፣ ቤተክርስቲያን ደርሶ መምጣት እንዳይሆንባቸው በኢየሱስ ያንተ መገኘት እንዲታወቃቸው ጴጥሮስ እግዚአብሔር connect እንዳደረገ ሐዋርያት ውሃ ውስጥ ተቀምጠው ውሃ ሲገባባቸው ዝም ብለው ሲያዳምጡ እንደነበረ፣ ጴጥሮስን ከመካከላቸው ወጥቶ በማዕበሉ ላይ እንደተራመደ፣ connect ከአንተ ጋር እንዳደረገ፣ ዛሬ ከሁኔታቸው ይውጡ፣ ይውጡ ጌታ ሆይ። ከአንተ ጋር እንዳይገናኙ ካደረጋቸው ሁኔታ ይውጡ ጌታ ሆይ። ውሃው አይመቻቸው፣ ማዕበሉ አይመቻቸው። መርከብ ውስጥ ተቀምጠው ጌታ ሆይ ዘመናቸው አይለቅ። Move ያድርጉ ጌታ ሆይ። I know move ሲያደርጉ መከራ አለ። Move ሲያደርጉ ወጀብ አለ። Move ሲያደርጉ የተለያዩ ወጀቦች፣ የሚናወጡ የሚነቃነቁ ነገሮች አሉ። ከወጀቡ በላይ የሆንከው አንተ ከነሱ ጋር እንዳለ እየገባቸው ጌታ ሆይ መውጣት ካለባቸው ነገር ይውጡ። አሁን የሚወጡ ልጆች አሉ ጌታ ሆይ፣ የሚወጡ ልጆች አሉ። የሚወጡ፣ የሚያመልጡ፣ የተያያዙ፣ እግዚአብሔር ቀንበራቸው ሊሰበርላቸው ነፃ ሊወጡ ያሉ እህቶቼ ወንድሞቼ አሉ። ዛሬ ነፃ የሚያወጣው ቃል ይምጣላቸው፣ ይምጣላቸው ጌታ ሆይ። የሰሙት ቃል ካሉበት ያውጣቸው፣ ሰፈራቸውን ይቀይር፣ አካባቢያቸውን ይቀይር። እግዚአብሔር ያዕቆብን ከላባ ቤት እንዳወጣው፣ 21 ዓመት ከገዛው ከላባ እጅ እንዳስመለጥከው፣ ዛሬም በኢየሱስ ስም ባሪያ ካደረጋቸው ነገር አምልጠው ይውጡ፣ ዛሬ ይውጡ ጌታ ሆይ። በመገኘት አግኛቸው፣ በመገኘት አግኛቸው። አልችልም ባሉበት ጉዳይ ላይ ቻልላቸው ጌታ ሆይ። ውጣላቸው፣ እጃቸውን እግራቸውን ያዝላቸው። እግዚአብሔር አምላኬ ሆይ ያንተ መልካምነት ያግኛቸው፣ ያንተ መልካምነት። ልጇ ይውጣ ጌታ ሆይ፣ ባሏ ይውጣ፣ ባሏ ይውጣ ጌታ ሆይ፣ ይውጣ፣ ካቃተው ነገር ይውጣ፣ ይውጣ። እግዚአብሔር አምላኬ ሆይ ዘመናት ያስቆጠረ መውጣት እየፈለገ አቅም ካጣው ነገር በኢየሱስ ስም ይውጣ፣ ይውጣ ጌታ ሆይ። ለዛ ቤት እንቅፋት የሆነ ነገር ይውጣ፣ እስራት የሆነ ነገር ይውጣ፣ አስጨናቂ ይውጣ፣ በኢየሱስ ስም ይውጣ። በኢየሱስ አሁን ነፃ ይውጡ ጌታ ሆይ። ቀንበራቸው ደስ ብሏቸው ይሂዱ ጌታ ሆይ። የኢትዮጵያውም ጀንደረባ ከተጠመቀ በኋላ ደስ ብሎት ሄደ ተብሎ እንደተጻፈ ዛሬ ደስ ይበላቸው። ቃል ስላጠመቃቸው፣ ቃል ውስጣቸው ስለገባ ዛሬ ደስታቸውን የወሰደ ሁሉ እየለቀቀ እንዲወጣ ጸልያለሁ። ይልቀቅ በኢየሱስ ስምና ስልጣን። ይልቀቅ ቤታቸውን፣ ይልቀቅ እጃቸውን፣ ይልቀቅ እግራቸውን፣ ይልቀቅ ጤናቸውን፣ ይልቀቅ ስራቸውን፣ ይልቀቅ መንገዳቸውን፣ ይልቀቅ vision ኣቸውን፣ ይልቀቅ የተሰጣቸውን ነገር in the mighty name of Jesus። አሁን ለቋቸው ሂድ በኢየሱስ ስምና ስልጣን። እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ። እህቶቼን ልቀቅ በኢየሱስ ስም፣ ያንተ ናቸው። በኢየሱስ ስም ይልቀቅ፣ ይልቀቅ ጌታ ሆይ። ባሪያ ካረጋቸው ነገር ይውጡ፣ ዛሬ ይውጡ በኢየሱስ ስምና ስልጣን። የመውጣት ቀን ይሁንላቸው፣ ዘጸአት ይሁንላቸው። ዘጸአት ማለት መውጣት ነው። ዛሬ መውጣት ይሁንላቸው፣ Exodus ይሁንላቸው በኢየሱስ ስም። ሳያውቁት ይውጡ ጌታ፣ ድንገት ይውጡ። እግዚአብሔር አምላኬ ሆይ ግብፃውያን ሳያውቁት ድንገት 400 ዓመት ገዝተው የእኛ ናቸው ሲሉ በነበረበት ሰዓት ድንገት እጅ መቶ እንዳወጣ፣ ህዝብህን እንዳወጣ፣ ዛሬም የገዟቸው እያዩ ይውጡ፣ ይውጡ በኢየሱስ ስምና ስልጣን ይውጡ። ለዘመናት አስረዋቸው ይዘዋቸው እየገዟቸው እየበዘበዟቸው ያሉ እያዩ ይውጡ፣ እያዩ ይውጡ። ፈርዖን እያዩ እንደወጣ፣ እያዩ ህዝቡ እንደወጣ፣ ዛሬም እያዩ ጠላቶቻቸው እያዩ ዛሬ መውጣት ይሁንላቸው። ጌታ ሆይ ከፊትህ ሺህ ከቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም፣ በዓይንህ ታያቸዋለህ ተብሎ ተጽፏል። ዛሬ በኢየሱስ ስም ጠላቶቻቸው ይውደቁ፣ ይውደቁ፣ በኢየሱስ ስምና ስልጣን ይውደቁ። የከበቧቸው ይውደቁ፣ ያስጨንቋቸው ይውደቁ፣ ሰፈራቸውን የያዙ ይውደቁ በኢየሱስ ስምና ስልጣን። ለእነሱ ግን መሻገር መውጣት ይሁንላቸው። ኢየሱስ አንተ ጌታ ነህ። የሆነ ነፍስ ወጥቷል። ሃሌሉያ። የሆነ ሰው ወጥቷል። የሆነ ሰው ተሻግሯል። የሆነ ሰው አቅም አግኝቷል። የሆነ ሰው ከደከመበት ሰፈር እግዚአብሔር አስወጥቶታል። የሆነ ሰው አቅም አጣው፣ ጉልበት አጣው፣ ኃይል አጣው ያለ ሰው ወጥቷል። በቃ ግራ የገባው ሰው፣ አቅም ያጣ፣ ተስፋ የቆረጠ፣ አቅቶኛል፣ ከዚህ ነገር መውጣት አልችልም ብሎ ጌታዬ እባክህን እርዳኝ፣ ይሄ አይነት ኑሮ ሰልችቶኛል ያለ አንድ ሰው ወጥቷል። እግዚአብሔር አምላኬ ሆይ የሚያወጣ ያንተ እጅ ነው፣ እኛ አይደለንም። ምንኛ አቅም አለን? ምንኛ ጉልበት አለን? ምን ኃይል አለን? እህቴ እኔ ምን ኃይል አለኝ? አንቺ ምን ኃይል አለሽ? ከሚያወጣው ከእግዚአብሔር እንጂ የማን ችሎታ ያወጣሻል? የማን ችሎታ ያወጣሃል? እሱ ባለጸጋ ስለሆነ፣ እጁ ረጅም ስለሆነ እንጂ፣ በቃ በእሱ ቸርነት ምሕረት እንጂ እንዴት ብለህ ልትወጣ ትችላለህ ከዚህ ነገር ውስጥ? ማንስ ሊያወጣ ይችላል? ማንስ ይህን ነገር ተረድቶ ሊረዳህ ይችላል? የእግዚአብሔር መረዳትና እርዳታ አንተ ጋር ካልመጣ በስተቀር። ዛሬም እግዚአብሔር ማንም ሊረዳው በማይችል ሁኔታ እግዚአብሔር ሰዎችን ይረዳል፣ ያግዛል፣ ያቆማል፣ ያበረታል፣ አቅም ይሰጣል። መልካምነቱን በቤታችሁ በኑሯችሁ ይገልጣል። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ዛሬ ጣልቃ ስለገባችሁ እጅ አመሰግናለሁ። ጌታ ሆይ እኔ I feel it። ጌታ ሆይ ለሆነ ሰው ጣልቃ ገብተሃል። የሆነ ለተሰረበት፣ ለታመጸበት፣ የሆነ ደባ ለተሰራበት፣ ነገሩ ለተበላሸበት፣ እግዚአብሔር ሆይ ጠላት ይሄና ይሄን ነገሩን ላወሳሰበበት እጅ ጣልቃ ገብቷል። አንተ ትልቅ ነህ፣ ይህንን አድርገሃል። እኔ አምኜሃለሁ ጌታ ሆይ አምኜሃለሁ። በስልጣን የሆነ፣ በኃይል የሆነ፣ በችሎታ የሆነ፣ እኔ ሳልሆን ሁሉን የሚችለው አቅምህ ይህንን አድርጓል።
ስለ ሁሉ ክብር ላንተ ይሁን። ለምህረት እየጸለያለሁ። ምህረት ለበዛላት ዛሬ ጸልዩልኝ እንዳለች ጣልቃ ግባ ጌታ ሆይ፣ ጣልቃ ግባ። እጅ ጣልቃ ይግባ፣ ጣት ጣልቃ ይግባ። ያልጠበቀችው ያንተ ሰላም ቤቷ ይግባ፣ ይግባ ጌታ ሆይ። የመንፈስ ቅዱስ እሳት ጣልቃ ይግባ ጌታ ሆይ። አስጨናቂዎቿ ከእግሯ በታች ይውደቁ ጌታ ሆይ። በመንገዷ ላይ የቆሙ ስፍራ ይልቀቁ። በኢየሱስም አትገኝ፣ ትሰወር። የደም ኃይል በኢየሱስም ይጋርዳት። የአንተ የመንፈስ ቅዱስ እሳት በኢየሱስም ኑሯን፣ ዘመኗን፣ ቤቷን፣ ኑሯን ሁሉ ይጠር ጌታ ሆይ። ለክፉ አትገኝ፣ ለጨለማ አትገኝ። እጆች ያግዟት ጌታ ሆይ። ከገባችበት ትውጣ፣ አንተን ከምትፈልግበት ሰፈር ታግኝ ጌታ ሆይ። በኢየሱስም እሷንም አግኛት፣ እሷም ታግኝህ። በኢየሱስ ስምና ስልጣን በሕይወቷ ላይ አዲስ ብርሃን፣ አዲስ ጸጋ፣ አዲስ ኃይል ይጨመርላት ጌታ ሆይ። የሚቀጥለው ዘመኗ እንዳለፈው አይሁን ጌታ ሆይ። እንዳሁኑም አይሁን፣ አሁን እንደምታወራውም አይሁን። Next time ስትነቃ ወይም የሆነ ቦታ ስትሄድ ነገሮች ተለውጦ ታግኝ። አዲስ ነገር ይጠብቃት ጌታ ሆይ። በክብር ሙላት፣ በጸጋ ሙላት፣ በኃይል ሙላት። እግዚአብሔር አስጨናቂዎቿ ከእግሯ በታች ይውደቁ ጌታ ሆይ። ከፍ ብላ ትሂድ ጌታ ሆይ። ትጨምር፣ ትደግ፣ ትስፋ፣ ትብዛ። እግዚአብሔር ልኳ አይገኝ ጌታ ሆይ። በኢየሱስ ትሰፋያለሽ ተብሎ ተጽፏል። ዳርቻሽ ወሰን የለውም ተብሎ ተጽፏል። ዛሬም በኢየሱስ ስምና ስልጣን ካስማሽን ንቀይ፣ ድንኳንሽን አስፊ ተብሎ ተጽፏል። ዛሬም በኢየሱስ ክርስቶስ መስፋት፣ መጨመር፣ መብዛት ይሁንላት። ጌታ ኢየሱስ ረጅም ጊዜ ካየኋት የቆየች እህቴ፣ በልጅነቷ ያገኘኋት፣ አሁን ግን ድንገት ተገናኝተናል። በጌታ በኢየሱስ ክርስቶስ ስም እጆች እሷ ላይ ይሁኑ፣ ይረፉ ጌታ ሆይ። በኢየሱስ ክርስቶስ ስም አዲስ ምዕራፍ ይከፈትላት። አዲስ ምዕራፍ ጌታ ሆይ። አሁን ዱባይ ነው ያለሁት ብላለች። ጌታ ሆይ በኢየሱስ ስም አቅጣጫዋን ቀይር ጌታ ሆይ ቀይር። አንተ ያለበት ሰፈር ትገኝ። አንተ ያለበት፣ አንተ የምታውቀው ቦታ፣ አንተ ልትሰራበት ያለው ጌታ ሆይ የልጅነቷን ዘመን አትቁጠር። ያለፈው ዘመኗን፣ የተበላው ዘመኗን፣ የሞተው ዘመኗን፣ ያለቀው የተቆረጠውን ዘመኗን ትተህ አሁን እንደ አዲስ ትቀጥል ጌታ ሆይ ትቀጥል። አዲስ ምዕራፍ በሕይወቷ ይከፈት። አዲስ ክብር፣ አዲስ ጸጋ፣ አዲስ ኃይል ጌታ ሆይ ያልጠበቀችው አዲስ ነገር ይምጣ ይምጣ ጌታ ሆይ። ያ ዘመን ይዘጋ ጌታ ሆይ። ያ ዘመን ይቋጭ ጌታ ሆይ። ያ አይሁን ያለችባቸው ዘመናት ሁሉ ተቋጭተው አሁን ግን በልዩ ክብር በአዲስ ክብር ዘመኗ ይጀምር ጌታ ሆይ፣ ይጀምር ጌታ ሆይ። እንደ አንድ ትጀምር። ካሌብ እንደ አንድ እንደጀመረ፣ በእርጅናው በክብር እንደጀመረ፣ ልጅ ነኝ እንዳለ፣ ገና አቅም አለኝ እሄዳለሁ እወርሳለሁ እንዳለ፣ እግዚአብሔር በእኔ ላይ ተስፋውን አልጨረሰም እንዳለ፣ ዛሬም በእሷ ላይ ተስፋን አልጨረስክም፣ አልጨረስክም። ብዙ ሰዎች ተስፋ ቆርጠዋል በእሷ፣ አንተ ግን በእሷ ተስፋ አትቆርጥም። አሁንም ከእሷ ጋር ትሰራለህ፣ አሁንም ከእርሷ ጋር ትቆማለህ። እግዚአብሔር ሆይ ከፊት ይልቅ ትዘረጋለች፣ ከፊት ይልቅ ትሄዳለች ጌታ ሆይ። በኢየሱስ ስም የወሰኗት ይወሰናሉ። እሷ ግን ልኳ አንተ ነህ፣ መጨረሻው አንተ ነህ፣ ጥጓ አንተ ነህ። ዛሬ በአንተ ልክ ትሂድ ጌታ፣ በአንተ ልክ ሰዎች ባሰመሩላት በቀዱላት ይሄን ነው ባሏት አይደለም። አንተ ሂጂ ባልካት ልክ በኢየሱስ ስም ትሂድ።
አሜን። ኢየሱስ አሜን።
አምነሃል። እግዚአብሔር ከሆነ ነገር አውጥቶ ወደ ሆነ ነገር ይወስድሻል።
አሜን።
የምትወጪበት አለ፣ የምትሄጂበት አለ።
አሜን። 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 አሜን።
በእሷ የሚሆን አይደለም፣ በእኔ የሚሆን አለ።
ኢየሱስ አሜን።
በእግዚአብሔር በራሱ በገንዘብ የሚሆን አይደለም። ይሄ በችሎታ የሚሆን አይደለም። ራሱ የእግዚአብሔር መንፈስ ሲረዳ የሚሆን ይኸውልሽ፣ በእግዚአብሔር እርዳታ እንጂ በአንቺ አቅም አትችይውም። ይሄንን ግን የእሱ እርዳታ ይመጣል። የሚረዳሽ እጅ ይመጣል። የሚረዳሽ የሚያግዝ። እንዴት ወጣሁ ትያለሽ፣ እንዴት እዚህ ጋር ተገኘሁ ትያለሽ። በቃ ነገርሽ ይቀየራል። የሚቀይር እግዚአብሔር ይመጣል። የሚቀይር ነገሮችን የሚቀይር፣ ዘመንን የሚቀይር፣ ስምን የሚቀይር፣ ያለፉ የተበሉትን ዘመናት የሚቀይር፣ አዲስ የሚያደርግ እግዚአብሔር አለ
እውነት ነው። አሜን። አለ። አሜን።
እናመሰግናለን ኢየሱስ። አንተ ስትረዳ ማን ነው ሊያቆምህ የሚችል ጌታ ሆይ? ማንም ማንም፣ nobody። እግዚአብሔር ሆይ አንተ በቃ ስትሰራ እናይሃለን። በቃ ነገሮች ሲለወጡ፣ ሲሰካኩ፣ ሲቀያየሩ፣ ያልጠበቅናቸው ነገሮች መጥተው ከየቦታው እግዚአብሔር መጥተው መልክ ሲይዙ እናያቸዋለን። አንተ ትልቅ አምላክ ነህ። እዚህ ውስጥ ያሉትን ሁሉ ባርኪያቸዋለሁ፣ ለዘላለም ይባረኩ። ጌታ ኢየሱስ አርብ እስክንገናኝ በበረከት ላገኛቸው፣ ከነሱ አንድም ቁጥር አይጉደል ጌታ በኢየሱስ በሕይወታቸው መጨመር እንጂ መቀነስ አይሆን ጌታ። ይሄንን ሰምቶ ደግሞ እንደተባረኩ አውቆ አሁን ይሄ ድምፅ ትልልቅ ስራ እንደሚሰራ አውቆ ደግሞ ሌላ ዘር ሊዘራ የሚወጣ ይሄ አውሬ ይወጋ ጌታ ሆይ። በኢየሱስም በዚህ ዘር ላይ የሚዘራ ሌላ ዘር ሁሉ ጠርጋለሁ። በኢየሱስ negative ዘር ያልሆነ ዘር፣ ይሄንን ዘር የሚቃወም ዘር ሁሉ አነሳለሁ፣ የተነሳ ይሁን በኢየሱስም። ይሄ ቃል ኃይል ሆኖ ጉልበት ሆኖ በህይወታቸው መቀጠል ያድርግላቸው። ክብር ሁሉ ለአንተ ይሁን። እንወድሃለን፣ እናመሰግንሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ለበረከቱ ነው። እንግዲህ Friday ያገኛችኋለሁ ባልኳችሁ ሰዓት ማለት ነው። እስከዛ መልካም ጊዜ ይሁንላችሁ። እንደዚህ በሳምንት አንዴ እንዳልኳችሁ የእግዚአብሔርን ቃል እንዲ share እንደራረጋለን። Rhema የሆነውን ቃል እግዚአብሔር እድል ከሰጠኝ በሳምንት ሶስቴ ላደርገው እችላለሁ። እስካሁን ግን ሁለት ጊዜ ነው ያለኝ። አንዱን የደቀ መዝሙር አስተምርበታለሁ፣ አንዱን ደግሞ እንዲህ አብረን እንደዚህ አይነት የእግዚአብሔር ቃል ጊዜ ይኖረናል። አንድ የምጨምረው ቀን ካለኝ ደግሞ እንደዚሁ እናደርጋለን። ተባረኩልኝ።
አሜን።
እወዳችኋለሁ።
እግዚአብሔር ይባርክ።
መልካም ቀን ይሁንላችሁ። እሺ።
ወንድሜ።
ተባረክ።
አሜን። ወዳጅ።
ተባረክ።
እግዚአብሔር ይባርክ።
እድል አልሰጠውም፣ ይቅርታ። የሚቀጥለው ሳምንት ከገባ እሰጥሃለሁ።
አይ በቃ ልሰማ ነው የገባሁት። ጌታ ኢየሱስ ክርስቶስ ይባርክ።
ነው እንዴ? ማልበል ስምን ብቻ እንተዋወቅ። ማልበል?
ፋሲል እባላለሁ።
ፋሲል። እሺ፣ ከየት ነው?
ወንጌላዊ ፋሲል በለኝ እ?
እሺ፣ ወንጌላዊ ፋሲል ከየት ነው?
ከጆርጂያ አትላንታ አካባቢ።
ኦ ጆርጂያ። Okay። እኛ አካባቢ ነው። ምንም አትርቅም ብዙም እንግዲህ። ለማንኛውም እኔ ካናዳ ነው ያለሁት።
ካናዳ ነው ያለው።
ያው አይደሉ አንዱን ምንድነው 52ኛ ሀገር ሁኑ እያላችሁ ነው፣ ልንሆን እንችላለን። ስለዚህ ለማንኛውም ጎረቤት ነው።
አይ ክርስቲያኖች እንኳን ነፃ ቢወጡ እዛ ጥሩ ነው።
አይ ነው።
ተጋደሉ እንግዲህ ያው አውቀዋለሁ እኔም ያለው ነገር። እግዚአብሔር ይባርክ። እነ ዴቪድ ሊን ምናምን ይመጣሉ ታውቃቸዋለህ? I do street preaching as well.
ዴቪድ ሊን Yeah፣ ቶሮንቶ ያለው።
አዎ ጋብዘናቸዋል። October ላይ እዚህ ይመጣሉ።
ኦ፣ የኔም ልጅ እኮ ይሰብካል። Street minister preacher ነው እኮ።
አረ okay።
Yeah, he's wonderful.
ኢየሱስ ጌታ ነው።
Yeah፣ ጎበዝ።
ሁሉ በቃ መስበክ ስንት አመቱ ነው? ትልቅ ልጅ ነው ያለው ማለት ነው።
21 ነው።
21፣ ጎበዝ ጎበዝ።
Yeah፣ ጎበዝ ነው።
እግዚአብሔር ይባረክ። እሱ ደግሞ ትንሽ ትንሽ በመንፈስ ቅዱስ የሚሰራ ስራ ስለሆነ ድፍረት ያስፈልገዋል።
አይ
እናንተ አካባቢማ የባሰበት ነው።
በጣም በጣም እኛ ጋር ይደበድቧቸዋል ሁሉ፣ ልጄን መተውት ያውቃሉ።
እዚህ ይሻላል።
እና እንግዲህ ኢትዮጵያ ብቻ ነው የሚመታው ይባላል፣ እዚህም ይመታል።
አዎ እናንተ ጋማ አውቀዋለሁ እኮ።
By the way.
አዎ እንትን ነዋ መንፈሱ እኮ ነው።
መንፈሱ ነው yeah።
እንዴ በቃ እዛ እኮ ሸፍቷል እኮ፣ ካናዳ እኮ የለም። እዚህ እንኳን ያው ትራምፕን ካመጣን በኋላ ትንሽ አንገታቸው ሰበራል እንጂ ከዛ በፊት እኮ ልነግርህ በማልችለው ሁኔታ በየስራው በየምናምን እንቅስቃሴ ነበረ።
አይ ነው።
ግን ጸሎት አረግን። ገና እጅ ያልሰጡ ፓስተሮች አሉ። አሁን ታውቃለህ፣ ጆን ማካርተር ቅርብ ጊዜ አረፉ። በጣም ነው የሚያሳዝነው። ግን አሉን አሁንም ቸርቾች ቢከፋፈሉ ግን we have lot ውስጥ ያሉ የማይፈሩ የሚናገሩ እና ደግሞ በገንዘባችንም በኃይላችንም በጽሁፍም በምንም በንግግርም እየበረታን እንግዲህ ወደኋላ አስቀርተናቸዋል። እግዚአብሔር ይመስገን። አሁን ካናዳን ደግሞ እዛ መጀመር አለብኝ።
ሌላ ጊዜ እስቲ ትጀምራለህ። እስቲ እንትን አደርግሃለሁ። አንድ ቀን መጥተህ እንዲህ በዚህ ጉዳይ ላይ እናወራለን። ጌታ ይረዳናል።
ደስ ይለኛል፣ ደስ ይለኛል።
Invite አደርግሃለሁ። ተባረክልኝ።
አርገኛ። I think I follow you. Follow የሚል ነገር አላየሁኝም።
አሁን
I'm following you.
Follow አድርገኛል።
አዎ፣ because you know usually ቀስት ምልክት እንትን ይሰጣል እንጂ you're my friend, I'm sure.
አይ back follow back አደርግሃለሁ። It's okay, just I will check.
እሺ ወንድምነት።
እሺ ተባረኩልኝ።
ደስ ይለኛል። ስመጣም አገኘሃለሁ።
ሁላችሁም እሺ ተባረኩልኝ።
ተባረክ።
ጨርሻለሁ።
እሺ።
አርብ እንገናኝ ወዳጆቼ።